እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር አባታችን ሆይ ቀኑን ሙሉ በሰላም ውለን እግዚአብሔር ሆይ ለዚህ ደቂቃ ለዚህ ሰዓት የደረስነው አንተ ስለረዳህን ነው። እግዚአብሔር ሆይ አባታችን ነህ፣ በሰማይ የምትኖር በዙፋን ላይ ያለህ ከፍ ብለህ ተፈርተህ ተከብረህ ያለህ መድኃኒታችን፣ አዳኛችን፣ አባታችን፣ መኖሪያችን አንተ ነህ። የዘላለም አምላክ እግዚአብሔር ሆይ ለዘላለም ስምህ ይባረክ። ክብር ሁሉ ለስምህ ይሁን። እናመሰግንሃለን አባ። እውነት ነው፣ ሁለት ሆነ ሶስት በስሜ በተሰባሰባችሁበት እኔ በመካከላችሁ እገኛለሁ ብለህናል። አሁንም አምነናል፣ ተሰብስበናል። እግዚአብሔር ሆይ በስምህ ስልጣን እግዚአብሔር ሆይ በዚህ ህብረት ላይ የሚመጣ የትኛውም የውጊያ ኃይል ክፉ በኢየሱስ ስም ተቃወምን። እግዚአብሔር ሆይ በክርስቶስ ኢየሱስ ስም የምንማረው ቃል ከሰሚዎች ጋር በእምነት እንዲዋሃድ በኢየሱስ ስም ጸለይኩኝ። የምንማረው ቃል በእምነት ከኛ ተዋህዶ በፍሬ በውጤት ይታይ ዘንድ በኢየሱስ ስም ጸለይኩኝ። እግዚአብሔር ሆይ ዛሬ የምንማረው ቃል በክርስትና ሕይወታችን እንዴት መመላለስ እንደሚገባን ያልተቀየጠ ያልተቀላቀለ እውነተኛ ወንጌል ምን እንደሆነ እያስተማርከን ነው። ይህን ትምህርት እንዲያዘጋጅ ጸጋህን ያበዛህለት የረዳኸው ሄኖክ ነጋሽ አሊን ባለበት ቦታ ጸጋህን አብዛለት፣ አበርታው። እግዚአብሔር ሆይ ከዚህ የበለጠ ጸጋ እንዲገለጥበት በነገር ሁሉ እርዳው። እግዚአብሔር ሆይ ወደዚህ ቦታ መምጣት ያልቻሉትንም መምጣት እየፈለጉ በተለያየ ውጊያ ውስጥ ያሉትንም አንተ አስባቸው። እግዚአብሔር ሆይ ክብር ሁሉ ለስምህ ይሁን። እኛንም ስለረዳህን ተመስገን። ቀሪውን ሰዓት ጊዜ ሁሉ ለአንተ ሰጠንህ። እግዚአብሔር አባታችን ሆይ በኢየሱስ ስም ተመስገን። ክብር ሁሉ ለአንተ ይሁን። በወደድከው ባከበርከው በልጅህ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ይመስገን። ቅድም ዛክ የሚባል ልጅ ነበር ልበል ስገባ፣
እህት ናት።
ሴት ነች እንዴ? ዛክ የሚል username ነው ያየሁት መሰለኝ።
ግን እህት ናት።
አዲስ ልጅ ነች።
እህት ናት። አዎ።
እሺ እሺ፣ ዛሬ ነው የገባችሁ ልበል?
አይ ትመጣለች።
Okay እሺ። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። በዩቲዩብ የምትከታተሉ ልጆች ካላችሁ ዩቲዩብ ቻናሉን subscribe በማድረግ ለሌሎችም ቃሉን share በማድረግ ለብዙዎች መትረፍ ትችላላችሁ። እናንተም እየተጠቀማችሁበት ያላችሁ ካላችሁ፣ እየተጠቀማችሁ ያላችሁ ደግሞ ካላችሁ በ comment ላይ የቱ ጋር ነው audio voice room Bible study የምታጠኑት ብላችሁ ጥያቄ ያለባችሁ comment ላይ ብትጽፉልን የ voice room ኡን link እንልካላችኋለን ማለት ነው። ክብሩን እግዚአብሔር ጠቅልሎ ይውሰድ። ኢየሱስ ክርስቶስ ጌታ ነው። እንግዲህ ሰኞና ማክሰኞ የምናጠናው የነበረው የዮሐንስ ወንጌልን ነበር። የዮሐንስ ወንጌል ሁለተኛ ዓመታችን ነበር። ምዕራፍ 6 ምዕራፎችን አይተናል። አሁን ግን በአፋጣኝ አስቸኳይ case በአስቸኳይ ጉዳይ የገባ የጥናት ክፍል አለ። ወንጌል የሚል ነው። ወንጌል ለማመዛዘን የሚከብድ የምስራች በሚል ሄኖክ ነጋሽ አሊ የተዘጋጀ ከሱ ላይ ነው። ሙሉ ለሙሉ ሙሉ ጥናቱን በብዛት ከ90% በላይ ከሱ ነው እያጠናን ያለ ነው፣ እንደወረደ ማለት ነው። በብዛት የተወሰነች ነገር እግዚአብሔር በውስጣችን ያለውን ነገር ነው የምንጨምረው እንጂ ሙሉ ለሙሉ እግዚአብሔር በገለጠለት መጠን ከሱ መጽሐፍ ነው የምናጠናው ማለት ነው። አብረን ለመከፋፈል ነው እንጂ በትምህርት መልክ ለብቻ አዘጋጅቼ አይደለም። መነሻዬም መጽሐፉ ነው guide የምናደርገኝ ማለት ነው። እሺ መንፈስ ቅዱስ ግን ያስተምረናል። እሱ ነው መንፈስ ቅዱስ ነው መጽሐፎች እንዲጻፉ የሚያደርገው፣ ትምህርቶችም እንድንካፈል የሚረዳን መንፈስ ቅዱስ። እውቅና እንሰጠዋለን መንፈስ ቅዱስን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ላደረገልን የመስቀል ስራ እግዚአብሔር የተመሰገነ ይሁን። ኢየሱስ ጌታ ነው።
ስለዚህ ወደ ዛሬ ጥናታችን ስንገባ በጸጋ ላይ ጸጋ ተሰጥቶናል የሚል ርዕስ አለ። በጸጋ ላይ ጸጋ ተሰጥቶናል። ዮሐንስ ወንጌል ምዕራፍ 1 16 እስከ 17። የዮሐንስ ወንጌል ምዕራፍ 1 ከ16 እስከ 17። እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና። እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና። ሕግ በሙሴ ተሰጥቶ ነበር እና ጸጋና እውነት ግን በክርስቶስ ኢየሱስ ሆነ። ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በክርስቶስ ኢየሱስ በኢየሱስ ክርስቶስ ሆነ ይላል። እሺ፣ በዚህ ርዕስ ጉዳይ በጸጋ ላይ ጸጋ ተሰጥቶናል በሚል ርዕስ እስቲ ዛሬ ጥቂት ነገር እንከፋፈል። ለዛሬ ብቻ ሳይሆን ምናልባት ነገም የተወሰነ ደግሞ ዓርብ ዕለት እናያለን፣ ጌታ ቢፈቅድና ቢረዳን ማለት ነው። እሺ፣ እንግዲህ በክርስቶስ አካል ቤተ ክርስቲያን ውስጥ ተነስቶ ብዙዎች በተሳሳተ መልኩ የሚፈተኑት በትን ጥያቄ ነው ዛሬ የምናየው። ምንድን ነው ጥያቄው? አማኝ ከዳነ በኋላ እንዴት ሊመላለስ ይገባዋል? በቃ እኮ አማኝ እኮ ኃጢአት እየሰራን ምን ኃጢአት እኮ ልታስወግደው የምትችለው ነገር አይደለም። እንዲህ እያረክ ይሄማ በቃ ከባድ ነው፣ እንደው ማን አለ ከመካከላችን እንደው ንጹህ ሰው ሁሉ ሰው ምናምን እየተባለ በቃ ሁሉም በራሱ ፍልስፍና፣ በራሱ አካሄድ፣ በራሱ ነገር ትክክል እየመሰለው ግን ደግሞ በስህተት መንገድ አማኞች ከዳኑ በኋላ እንዴት ሊመላለሱ እንደሚገባቸው ካለማወቅ ብዙ ስህተቶች እየተሰሩ ነው። እኛ አለን በምንልበት ቤተክርስቲያን ውስጥም ተውት፣ በሌላ ብቻ ሳይሆን እኛ እናመልክበታለን በምንለው ቤተክርስቲያን ውስጥም አማኝ ከዳነ በኋላ እንዴት ሊመላለስ እንደሚገባ የተቀመጡት ትምህርቶች በትክክል አይደሉም ከሚል ነው እንግዲህ ዛሬ የምናየው፣ ጌታ ቢፈቅድና ቢረዳን ማለት ነው። ምንድነው አስቀድመን ለማየት እንደሞከር ነው የመዳንን ወንጌል እውነትን፣ እውቀትን፣ መጽሐፍ ቅዱሳዊ ያልሆኑ መረዳቶችን፣ የአስተምህሮ ሂደቶች እንዳሉ ደግሞ በክርስቶስ አምነን ከዳንን በኋላ ስለሚኖረን የክርስትና ሕይወት መልካም ምልልስ ብዙ የተሳሳቱ መጽሐፍ ቅዱሳዊ ያልሆኑ አስተሳሰቦች፣ አስተምህሮቶች እንዳሉ ማለት ሁላችንም እናውቃለን። ማለትም የመዳን ወንጌል እውነትን፣ የመዳን ወንጌል እውነት ብለን እኛ የምናስበው እውቀት፣ የመዳን ወንጌል እውነት ብቻ ሳይሆን እውቀቱ ራሱ መጽሐፍ ቅዱሳዊ ያልሆኑ መረዳቶች፣ የአስተምህሮ ሂደቶች አሉ ማለት ነው። የመዳን ወንጌል እውነትን በተመለከተ፣ የመዳን ወንጌል እውቀትን በተመለከተ መጽሐፍ ቅዱሳዊ ያልሆኑ መረዳቶች፣ አስተምህሮቶች አሉ። ያ ደግሞ ለአማኝ ከዳነ በኋላ ላለው ሕይወት የተሳሳተ ግንዛቤ እንዲኖር የሚያደርገው ያ ነው። ደግሞ ሌላ ምንድን ነው? በክርስቶስ አምኖ ከዳነ በኋላ አንድ ሰው ስለሚኖረው የክርስትና ሕይወት፣ አምኖ የዳነ ሰው እኮ ነው፣ እንዴት በክርስትና ሕይወት መኖር እንዳለበት፣ መልካም ምልልስ እንዴት መመላለስ እንዳለበት ብዙ የተሳሳቱ መጽሐፍ ቅዱሳዊ ያልሆኑ አስተሳሰቦች፣ አስተምህሮቶች አሉ። ከዚህ በፊትም ስለ ወንጌል ይህን መጽሐፍ እዚህ ደረጃ እስክንደርስ ከመድረሳችን በፊት አይተናል። ሰው ስለ ወንጌል ሲሰበከው በየአደባባይ በጣም ደስ ይለዋል። ኃጢአተኛ ነህ ና ኃጢአትህን የሚያነጻህ በክርስቶስ ኢየሱስ ደም ትታጠባለህ፣ ነፃ ሰው ትሆናለህ። ቀንበራህ የከበደብህ፣ ቀንበራችሁ የከበደባችሁ ሸክማችሁን ኢየሱስ ክርስቶስ በመስቀል በቃ ወንጌል ስንነግራቸው ሰዎች ይህንን ከዘፍጥረት ከሰው ልጅ አፈጣጠር ጀምሮ ሰው እንዴት በጨለማ ውስጥ አልፎ እንደመጣ፣ ክርስቶስ ኢየሱስ እንዴት ብርሃን እንደሆነ፣ ስለ ክርስቶስ ኢየሱስ የወንጌል ቃል፣ ስለ ክርስቶስ ኢየሱስ ትምህርት ሲማሩ ሰዎች አምነው ደስ ብሏቸው ወደ ጌታ ይመጣሉ። በጣም ተጽናንተው በጣም ደስ ብሏቸው ቃሉን ለመማር ተሯሩጠው መጥተው በጣም ደስ ብሏቸው ቤተክርስቲያን ሲመጡ ግን ከዳኑ በኋላ ያለው ሕይወት እንዴት መመላለስ፣ ቤተክርስቲያን ውስጥ ብዙ ነገር ሲያዩ ከዛ እንዴ ክርስትና እንዲህ ነው እንዴ በሚል በጣም በተበላሸ ሕይወት ውስጥ ሲመላለሱ እናያለን። በማስመሰል ማለት ነው።
ቆሞ ሲታዩ ሌሎቹ ንጹህ እየመሰሉ ግን ደግሞ በጀርባ ብዙ አይነት ነገር ሲኖሩ ሲያዩ ክርስትና እንዲህ ነው እንዴ ማለት አስመሳይነት፣ ውሸታምነት፣ ይሄ አምልኮ መንፈስ የሚመስል ያለው ግን ደግሞ እውነተኛ ቅድስና የሌለው ነው እንዴ ክርስትና በሚል በተሳሳተ አስተምህሮት ውስጥ ስለሚያልፉ መጀመሪያ የተነገራቸው ወንጌል ያ የተነቃቁበት ወንጌል ያጡታል ማለት ነው። እና እነዚህ ስለ መልካም ክርስቲያናዊ ምልልስ መልካም ክርስትና እንዴት መመላለስ እንዳለብን ያሉ መረዳቶች፣ የተሳሳቱ አመለካከቶች፣ የተሳሳቱ አስተምህሮቶች አብዛኛዎቹ ቀደም ብለን ከዚህ በፊትም ከዚህ ክፍል ስናጠና ለመዳን ወንጌል ያለንን የተሳሳተ አመለካከት ጋር አንድ ያደርጉብናል ማለት ነው። መጀመሪያ ለመዳን ወንጌል ያለን አስተሳሰብ በጣም ደስ የሚል ነበር። በኋላ ላይ ግን መረዳታችን ስለ ክርስቲያናዊ ምልልስ እንዴት ክርስቲያን መመላለስ እንዳለበት የተሳሳተ አመለካከቶች፣ አስተምህሮቶች እንዲኖሩ እነዛ ነገሮች ከመዳን ወንጌል ጋር የተሳሳቱ አመለካከቶች እንትን ይልብናል ማለት ነው። መልእክቱ አንድ ነው ማለት የዳንበት የጸጋ ወንጌል አንድ ነው። የዳንበት ማለት ነው። ያዳነን፣ ያረዳን፣ ንጹህ ያደረገን፣ ፍጹም ያደረገን፣ በፊቱ በእግዚአብሔር ፊት ያለ ነውር እንድንቆም ያደረገን የዳንበት የጸጋ ወንጌል ማለት ጸጋ ማለት ብቃት የሌላቸው ሰዎች ብቃት ያገኘንበት ወንጌል፣ የመዳን ወንጌል የምንመላለስበትም ወንጌል ነው። አሁንም የምንኖርበት ነው። ቃሉ እንደሚለን በጸጋ ላይ ጸጋ ተሰጥቶናል ይላል። በጸጋ ላይ ጸጋ ተሰጥቶናል። ልንድንበት የተሰጠን ጸጋ የዳንበት ጸጋ የሆነው ክርስቶስ የምንኖርበትም አቅም ነው። የዳንበት ያ በመስቀል ያዳነን የመኖሪያችንም እሱ ነው። አቅማችንም እሱ ነው። የምንኖርበትም እሱ ነው እንጂ መጀመሪያ አድኖን ከዛ በኋላ እኛ የምንኖረው አይደለም። መጀመሪያም ያኖረን ያዳነን አሁንም የምንኖረው በጸጋው ነው። በጸጋው ላይ ደግሞ የተሰጠን እና የሚበዛልን ጸጋ ነው ማለት ነው። በጸጋው ላይ ምን አለልን? ሌላ ጸጋ ደግሞ በጸጋ ላይ ጸጋ ተሰጥቷቸዋል ይላል እና ለመዳን የሰማነው የጸጋ ወንጌል ያልሆነ ሌላ ወንጌል ከሆነ፣ ለመዳን ከወንጌል የተለየ ወንጌል ከሆነ፣ የጸጋ ወንጌል ካልሆነ ከመዳናችን በኋላም ስለሚኖረን ምልልስ ብዙ የተሳሳቱ መረዳቶች፣ አስተምህሮቶች ይኖሩናል ማለት ነው። ስለዚህ ከመዳን በኋላ ስለሚኖረን ክርስቲያናዊ ምልልስ የክርስትና ሕይወት ብዙ የተሳሳቱ መረዳቶች፣ አስተምህሮቶች ቢኖሩም ብዙዎቹን አንስቶ ለመመልከት ሰፊ ስለሚሆን አሁን ምክንያቱም ይሄ ስህተት ነው፣ ይሄ እንደዚህ ነው፣ ይሄ ስህተቶችን ነቅሰን ከምናወጣ ትክክለኛ ነገሩን ብንማር ይሻለናል። በዋነኛነት ለመመልከት መሞከር ያለብን ዋና ዋና ነጥቦችን ብቻ ነው እንጂ ስንቱን ጠቅሰን እንችላለን። ከመዳን ጋር ስለሚኖር ክርስቲያናዊ ምልልስ የክርስትና ሕይወት ብዙ የተሳሳቱ መረዳቶቹን ዘርዝረናቸው አንጨርስም። ግን ለዚህ ትምህርት የሚጠቅመንን ነገር እናያለን ጌታ ቢፈቅድና ቢረዳን። እስካሁን ደግሞ የተረዳሽው ነገር ካለ ያየሽው የሰማሽውን እስቲ ምን ሰማሽ እስካሁን ከተናገርነው? አንድ የተወሰነ ደቂቃ አውርተናል። እስቲ ለአንቺ ደግሞ እድል ልስጥሽ አበራሽኝ።
ያው አንድ ክርስቲያን የትኛው ነው መኖር ያለበት? በዚህ አንተርሰ ምንድነው አንተ ሁሉንም ብለው ጨምሮ ነገር የለም። አዎ እውነት ነው። ምክንያቱም አንድ ሰው እንትን በህይወት እንትን እስካለ ድረስ ክርስቶስ ኢየሱስን ተከትሎ በክርስቶስ ኢየሱስ አምኖ ህይወትና ጊዜውን ዘመኑን እንትን አድርጎ በሱ ላይ ጥሎ በእምነት እንትን የሚያደርግ ከሆነ አንድ ሰው በክርስቶስ ኢየሱስ ላይ ነው ራሱን እንትን ሰጥቶ የሚኖረው ማለት ነው። እና የእምነት ዋና መከተል እንዴት እንዳለብን ደግሞ አንድ ያመነ ሰው እንዴት ነው መከተል ያለበት ለሚለው ማታ በብዛ በሰፊ ስንመለከተው ነበር። ወንድማችን ሁላቸውም ተሳትፎና መከተል በምለው ነገር እና ሁሉም ነገሩን ጥሎ አንድ ሰው ክርስቶስ እስከሆነ ድረስ እስከ ተከትሎ እስከወጣ ድረስ ማንነቱንም ሁሉም ትቶ እርሱን መከተል እንዳለበት፣ ምክንያቱም የሚወደኝ ብሎ መስቀሌን ተሸክሞ ይከተለኝ ስላለ ማለት ነው። ክርስቶስን ያመነ ሰው የበፊቱን ባህሪ ወይም የበፊቱን ማንነት ሁሉ ጥሎ አዲስነትን፣ ምክንያቱም ክርስቶስ ኢየሱስን ከተቀበል አሮጌ ማንነቱን ከላዩ ላይ አስወግዶና አሮጌ አዲሱን አዳማዊ ማንነት ለብሶ ነው ያለና፣ ስለዚህ እንደ በፊቱ መመላለስ አይችልም። ቀድሞ በነበረው ህይወትም ዛሬም ተደጋግሞ መኖር አይችልም። ምክንያቱም already ከዛ ከነበረው ህይወት ተለውጧል። በህይወቱ ላይ የተለወጠ ነገር አለ፣ በኑሮ ላይ የተለወጠ ነገር አለ። ስለዚህ አዲስ ህይወትን ነው እየተለማመደ ያለ፣ እየገባበት ያለበትን ቦታ እሱ ነው። እኔ በዚህ ሁኔታ እረዳለሁ።
እሺ፣ እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። እሺ፣ እግዚአብሔር ይመስገን። በጣም መልካም፣ በጣም ጥሩ። እሺ፣ እንቀጥላለን። እንግዲህ ለአብዛኞቹ የተሳሳተ አመለካከቶች አሁን ቀደምም ለማንሳት የሞከርነው መነሻ ምክንያት የሆነው እና በክርስትና አካል ውስጥ ትልቅ የተሳሳተ መረዳትን የሚፈጥረው ምንድን ነው? በሌሎች ክፍሎች አስቀድመን ለማየት እንደሞከርነው ሕግንና ጸጋን የመቀላቀል ችግር ነው። ሕግና ጸጋ ማለት ጳውሎስ በመልእክቶቹ በሰፊው አጽንኦት ሰጥቶ አጽንኦት የሰጠበት ነገር ነው። ይሄ የመቀላቀል ነገር ሕግንና ጸጋን የመቀላቀል እና አንዳንዶች አስቀድመው በጸጋ ነው የዳንነው የሚለውን አነጋገር እና ጥቅሶችን ይጠቀሙ እንጂ በጸጋ ድነናል፣ ጸጋው ነው የረዳን ምናምን ብለው እንትን ይላሉ እንጂ አስቀድመው ዳግም ስለመወለድ ስለመዳን በተመለከተም የሚያምኑትና የሚያስተምሩት ያልተቀላቀለ የክርስትና የክርስቶስ ወንጌል እሱም የጸጋ ወንጌል አይደለም ማለት ነው። መጀመሪያ አስቀድመው በጸጋ ነው የዳንነው ይላሉ። እግዚአብሔርን ስለ ክርስቶስ ያወራሉ ማለት ነው። ማለት በጸጋ ነው የዳነው እና ጥቅሶችንም ይጠቀማሉ በጸጋ ስለመዳናችን በክርስቶስ ኢየሱስ ስለመዳናችን እንጂ አስቀድመው ዳግም ስለመወለዱና ስለመዳኑ በተመለከተ የሚያምኑትን የሚያስተምሩት ደግሞ ዳግም ስለመወለድ ስለመዳን ከዳን በኋላ ስለሚኖረው ሕይወት ደግሞ ያልተቀላቀለ የክርስቶስ ወንጌል እሱም የጸጋ ወንጌል አይደለም የሚናገሩት፣ ያልተቀላቀለውን አይደለም ማለት ያልተቀላቀለውን የክርስትና ወንጌል አይደለም፣ የጸጋ ወንጌል አይደለም የሚናገሩት። ከዛ በኋላ ስለ ዳግም መወለድ ስለመዳን ስለ እንትን እንደሚገባ ስለመመላለስ የሚያምኑትን የሚያስተምሩትም አስቀድመው ከያዙት መረዳት እንደሚገባ ስለመመላለስ ማለት ነው የሚያስተምሩት የሚያምኑትም ምንድነው አስቀድመው ከያዙት መረዳት የሚመነጭና በሱም የተቃኘ ነው ማለት ነው። ቀድሞ በውስጣቸው ያለውን ነገር እንጂ በጸጋው እንትን ያለ አይደለም። ሕግና ኩነኔ ከራስ ጥረት ድምጽ mute አርጊው አበራሽ፣
ድምፅ
mute አርጊው። አይ ሲንኮሻኮሽ ስለሚሰማ ነው። Mute ብታረጊው አሪፍ ነው። በቃ ማለት ይቅርታ አድርጉልን ለምትከታተሉ ድምጹን በኋላ ማለት ነው record ኡን ለምትሰሙ ሰዎች ምንድነው ስለመወለድ ስለመዳን በተመለከተ መጀመሪያ አስቀድመው በጸጋ ነው የዳንነው የሚለውን አነጋገር ጥቅሶች ይጠቀማሉ አንዳንዶች ማለት ነው እንጂ አስቀድመው ዳግም ስለመወለድ ስለመዳን በተመለከተ የሚያምኑትን የሚያስተምሩትም ያልተቀላቀለ የክርስቶስ ወንጌል የጸጋ ወንጌል አይደለም ማለት ነው። እና ቀጥለው ምንድነው የሚሉት? እንደሚገባ ስለመመላለስ የሚያምኑትን የሚያስተምሩትን አስቀድመው ከያዙ መረዳት ይሄ እንደሚገባ ስለመመላለስ ህይወት ቀጥሎ ስላለው ህይወት ደግሞ እንትን ሲሉ አስቀድመው የያዙትን ይሄ መረዳት ማለትም የተቃኘው በምንድን ነው? ህግና ኩነኔ በሚል የራስ ጥረት የራስ ጽድቅ የሚያሳዩ አመለካከቶች ደግሞ አሉ አብረዋቸው ማለት ነው።
እንጂ ሙሉ ለሙሉ በጸጋ ነው የዳንነው ብለው በጸጋ ነው የምንኖረው የሚለውን ነገር አይቀጥሉበትም። ምንድነው? ኩነኔ፣ ሕግ፣ ራስ ጥረት፣ የራስ ጽድቅ፣ በራስ መፍጨርጨር የሚሉትን ነገሮች የተቀላቀለ ነገር ያደርጉበታል ማለት ነው። ሌሎች ደግሞ ሙሉ በሙሉ ያልተቀላቀለውን የጸጋ ወንጌል ስለ ዳግም ውልደት መዳን ባያስተምሩም ምንድነው የሚያደርጉት? በተረዱት መልኩ ላላመኑትና ለአዲስ ክርስቲያኖች በስራ የማይገኘውን የእግዚአብሔርን ጽድቅ በስራ የማይገኘውን የእግዚአብሔር ጸጋ ያስተምሩና ቀጥለው ምንድን ያደርጋሉ? እንደሚገባ መመላለስ አለብን በሚለው ደግሞ አስተምሯቸው ሕግና ኩነኔን የራስ ጥረትና የራስ ጽድቅን ከክርስቶስ ጸጋና ጽድቅ ጋር በመቀላቀል የተሳሳተ አመለካከትን ያሳያሉ ማለት ነው። ስለዚህ ምንድነው መጀመሪያ የሚያስተምሩት ለአዲስ ክርስቲያን ለአዲስ አማኞች በስራ የማይገኘውን በእናንተ በራሳችሁ ጥረት የእናንተን ጽድቅ እግዚአብሔር አይቆጥረው፣ እግዚአብሔር የራሱ ሰው የራሱ ጽድቅ የለውም፣ ኃጢአተኛ ማንነታችሁን እግዚአብሔር በክርስቶስ ኢየሱስ እያሉ ማለት በስራ የማይገኘውን የእግዚአብሔርን የጸጋ የእግዚአብሔርን የጽድቅ የእግዚአብሔርን ጽድቅና ጸጋ ያስተምሩና ቀጥሎ ደግሞ እንደሚገባ ደግሞ መመላለስ አለብን በሚለው አስተምሯቸው ደግሞ ሕግን፣ ኩነኔን፣ የራስ ጥረትን፣ የራስ ጽድቅን ከክርስቶስ ጸጋና ከክርስቶስ ጽድቅ ጋር በመቀላቀል የተሳሳተ አመለካከትን ያስተምራሉ፣ ያሳያሉ ማለት ነው። እዚህ ጋር አደራችሁን ግን ልንገነዘብ የሚገባ ምንድነው? እንደሚገባ መመላለስ የሚለውን አደራ አስምሩበት፣ በኋላ መለሳለሁኝ እና የማይገባ ልንዘነጋው የማይገባን የሮሜ መልእክት ላይ የምንረዳው ምንድነው? በቃሉ በጸጋ ከሆነ በስራ መሆኑ ቀርቷል ይላል። በጸጋ ከሆነ በስራ መሆኑ ቀርቷል። በራስ ጥረት መሆኑ፣ በራስ መፍጨርጨር፣ በራስ ጽድቅና በራስ ቅድስና መሆኑ ቀርቷል። በጸጋ ከሆነ። በስራ ከሆነ ደግሞ በጸጋ መሆኑ ይቀራል ማለት ነው። ሰው በራሱ ስራና ጥረት በራሱ ጽድቅና ቅድስና ከሆነ ደግሞ በጸጋ መሆኑ ይቀራል ይላል። እንግዲህ የክርስቶስ ጸጋ ወንጌል አንድ ጊዜ ሰምተን ዳግም የምንወለድበት የምንድንበት የአንድ ወቅት የምስራች አይደለም። አሜን ሃሌሉያ ብለን ተነቃቅተን ደስ ተሰኝተን ነፃ ወጥተን በነፃነት መኖራችንን አምነን ተቀብለን ደስ ብሎን የክርስቶስን የጸጋ ወንጌል ሰምተን ተቀብለን ዳግም የምንወለድበት የምንድንበት የአንድ ጊዜ ምስራች አይደለም። ይልቁንም ሁልጊዜ ዕለት ዕለት የምንቀበለው የምንመላለስበት ነው ማለት ነው። አንዳንዶች እንደሚያስቡት ምንድነው ለመዳን ጸጋው ረድቶን ጸጋው አግዞን ጸጋው እዛ አድርሶን ለመዳን ማለት ነው። ከዛ በኋላ ደግሞ ለመኖር እንድንጥር የእግዚአብሔር ፈቃድ አይደለም። የሆነ ጸጋው የሆነች ቦታ ቤተክርስቲያን አድርሶን ጸጋው ክርስቶስ ጋር አድርሶን እግዚአብሔር ጋር አድርሶን ከዛ በኋላ ደግሞ የኛ ጎንበስ ቀና አይደለም ክርስትና። እሺ አሁን ቀጥሎ ምንድነው የምናየው? እስካሁን ድረስ የተረዳሽውን ነገር እስቲ እድል ልስጥና ከዛ ቀጥሎ እንቀጥላለን። እምነት
ማለት አንድ እዚህ ጋር ጥያቄ አለኝ። ማለት በፊት በተረዱት እንትንነታቸው ነው ስትል እንዴት ነው በፊት በተረዱት ማንነታቸው ነው ሲኖሩ የነበረው? ማለት በፊት በተረዱት ማለት ምን ማለት ነው? ማለት በፊት የነበረውንም እንደ አይሁዶች አይሁድ የስከተል የነበረው የሙሴን ሕግ ነበረ። ያንን የሙሴን ሕግ ደግሞ ትቶ ወደ ክርስቶስ ደግሞ እያስተማራቸው የነበረውና እኔ ትምህርት መቀበል አልቻሉም እንደማለት ነው። ማለት በእኛ ዘመን በእኛ እንትን ስናመጣው ማለት ነው። ማለት አሁን ከእግዚአብሔር እንደዚህ እግዚአብሔር ኢየሱስ ክርስቶስ ያድናል ብለን በምንናገርበት ሰዓት ላይ የክርስቶስ አዳኝነቱን ሳይሆን መጀመሪያ የተሰበኩትን የዛ የመጀመሪያውን ስብከት የነበራቸው ማለት ከቤተክርስቲያን ከሌላውም ቤተክርስቲያን ከሌላውም ሃይማኖት ይምጡ ያንን ለመቀበል እንትን ያደርጋቸዋል ለማለት ፈልጌ ነው። ይሄ ግልጽ ሆነ።
ባለፈው ለታም ከዚህ በፊትም ጠቅሼዋለሁኝ። ለምሳሌ ማቴዎስ ወንጌል ምዕራፍ 5 እስከ ምዕራፍ 7 The Sermon on the Mountain የተራራው ስብከት የሚባለውን ሰዎች እንደ ሕግ ያስቡታል። ግን traditional teaching አለው ውስጡ። Traditional teaching፣ sinful pattern እና transformative initiative የሚባሉ pattern ኦች አሉት። እያንዳንዷ ቁጥር ማለት ነው። እያንዳንዷ ቁጥር ማለት ስልሽ እያንዳንዷ ክፍል ለምሳሌ አትግደል፣ አታመንዝር፣ ስለ መሐላ፣ አይን ስለ አይን፣ ስለ ጎረቤት፣ ስለ መስጠት፣ ስለ ጸሎት፣ ስለ ኮት መስጠት፣ ስለ ሱር ማለት እያንዳንዱን ሁለት master አለማገልገል፣ ጀጅመንትን በተመለከተ፣ ለውሾች የተቀደሰውን ከመስጠት ጋር እነዚህ እንዳለ traditional teaching ኦች ናቸው። ከዛ በኋላ sinful pattern ደግሞ እያንዳንዱ አላቸው። ለምሳሌ አታመንዝር ለሚለው sinful pattern ኑ የኃጢአተኛ ማንነታችን፣ የ traditional teaching ማለት ባህላዊ ትምህርት ማለት ነው። እያንዳንዱ ቁጥር ይሄ ኢየሱስ ክርስቶስ የአድርግና ያታድርግ አይደለም ክርስትና በአዲስ ኪዳን። ይኸውልሽ ለምሳሌ እያንዳንዱ ትምህርት አሁን ቅድም ባህላዊ ነገሮችን አየን አይደለ? የዘረዘርኳቸው እያንዳንዱ ከማቴዎስ ወንጌል ምዕራፍ 5 ከ7 ሙሉ ለሙሉ ትምህርቶች የአዲስ ኪዳን ትምህርቶች ባህላዊ ትምህርቶችን ኢየሱስ ክርስቶስ ያነሳና ከዛ በኋላ ከባህላዊ ትምህርቶች ይነሳና የኃጢአታዊ ማንነቶችን ደግሞ ያሳያል። ለምሳሌ አታመንዝር ለሚለው ሴትን ልጅ በምኞት የተመለከተ አይነት ነገር ደግሞ ይናገራል። ይሄ ኃጢአታዊ pattern ነው ማለት አካሄድ ነው። ለምሳሌ የፍቿን ወረቀት ሰጥተህ ምናምን ይልሃል ሙሴ አለ። Sinful pattern ደግሞ የፈታ አመንዝራ አደረጋት ይላል። ይሄ ህግ አይደለም፣ sinful pattern ነው፣ ኃጢአታዊ ማንነት ነው። ለምሳሌ አትማል ይላል። ነገር ግን ለምሳሌ አይን ስለ አይን ይላል እና የተበቀለ ነው የሚለው። ይሄ ኃጢአታዊ ማንነት ነው። በታሪካችሁ በባህላችሁ ወዳጅህን ውደድ ጠላትህን ጥላ የሚለው አለ። ግን ደግሞ በኃጢአታዊ ማንነቱ ደግሞ መጥላት ነው። እናንተ ግን ማለት gentile ኦችን tax collector ኦችን ምናምን ታውቃላችሁ እንደሚጠላ። ይሄ የመጥላት ማንነታቸውንም ያሳያል። ለምሳሌ ሌላ ደግሞ አትፍረድ ይላል፣ ግን ደግሞ ከፈረድክ ይላል። ይሄ መፍረድ የኃጢአተኛ ማንነት ነው። የተቀደሰው ለውሾች አትስጡ ይላል። እሱም ጋር ኃጢአታዊ ማንነት አለ። እያንዳንዱ ማንነት ክፍሎቹን ስታያቸው ኃጢአታዊ ማንነትን ደግሞ ያሳያል። ባህላዊ ማንነት ያሳያል፣ ኃጢአታዊ ማንነትን ያሳይና ኢየሱስ ደግሞ ምን ትላለህ ሲባል ኢየሱስ ደግሞ የሚያስተምረው ምንድን ነው? ክርስቶስ ኢየሱስ ደግሞ ያስተማረው transformative initiative ይባላል። የሚቀይር አይነት ትምህርት ነው የሚያስተምረው። ማለት የሚቀይር ለምሳሌ አትግደል ይላል። አትግደል ለሚለው ባህላዊ ትምህርት ነው። ነገር ግን አትቆጣ ነው የሚለው። መቆጣት ደግሞ ኃጢአታዊ ማንነት ነው። መቆጣት የሚለው ክፍል ማለት ነው። ነገር ግን ሂድና እንትን አድርግ። ቆይ እያንዳንዱን ክፍል ብናየው ደስ ይለኛል። ግን transformative initiative የሚባለው ምንድን ነው? ስለ መሐላ የተናገረው ነገር ወይ ደግሞ ኢየሱስ ክርስቶስ የሚለው የተስፋን የሚሰጥ ነው። Transformative initiative ማለት የሚለውጥ አይነት አካሄድ እንድንሄድ ነው የሚያሳየን ክርስቶስ ኢየሱስ። ክፍሉን እንደ አንድ በአንድ ለማየት ጊዜ ባይበቃ ከትምህርታችን ከዛሬ ትምህርት ጋር ባይሄድም ድሮ የነበረን አስተሳሰብ ምንድን ነው? እሺ ኢየሱስ ክርስቶስ ጌታ ነው። ሳላስበው ወደ ይሄ ባለፈው ያየነው ክፍል ውስጥ ልገባ ነበር። ማለት ማቴዎስ እሱን ከዚህ በፊትም ተምረናል። ምናልባት YouTube የ previous YouTube ቪዲዮአችንን ማየት ትችላላችሁ። በፊት ቀደም ብለን የሰራነው YouTube ቪዲዮ ላይ አለ። ምናልባት ደግሞ በደንብ ካልተገለጸ ሙሉ ለሙሉ ትምህርቱን እናስተምራለን። ይሄ የክርስቶስ transformative initiative የሚባለው ማለት ነው። ምንድን ነው? አንድ ሰው ወንጌል ከሰማ በኋላ ጌታን ከተቀበለ በኋላ የጸጋ ወንጌል በጸጋ ወንጌል ተቀብሎ ይመጣና ይድናል። ንጹህ ያልተቀላቀለ ወንጌል ይነገረዋል ማለት ነው።
በጸጋ ነው የዳንከው ተብሎ ደስ ብሎት ከተቀበለ በኋላ ደግሞ ምንድነው የሚነገረው? ደግሞ የኩነኔ ትምህርት ይማራል ማለት ነው። ከክርስቲያን ከሆነ በኋላ እንደሚገባ ተመላለስ ይባላል። ከዛ በቃ በራሱ ጥረት ይመስለዋል። በጸጋ ላይ ጸጋ እንደተሰጠን ይዘነጋል። ስለዚህ በራሱ ለመፍጨርጨር በሚኖረው ህይወት ደግሞ ሙሉ ለሙሉ በስህተት ትምህርት ውስጥ ይገባና በጸጋ ከሆነ በስራ ከሆነ በጸጋ መሆኑ ይቀራል። በጸጋ ከሆነ በስራ መሆኑ ቀርቷል ማለት ነው። ይሄ ንጹህ የሆነውን ወንጌል የሚያስተምር ሰው የለም። የክርስቶስ የጸጋ ወንጌል አንድ ጊዜ ሰምተን ዳግም የምንወለድበት የምንድንበት የአንድ ወቅት የምስራች አይደለም ነው ያልኩትኝ። ለመዳን ማለት ድሮ ስንመጣ ወደ ጌታ ከመምጣታችን በፊት ሰውን አንድን ሰው መጥፎና ጥሩ የምንልበት መስፈርታችን እንፈርድበት ነበር። ሰው ላይ እንፈርዳለን፣ ሰው ላይ ጀጅ እናደርጋለን። አንተ እኮ ነህ ጥፋተኛ፣ አንተ እኮ ነህ እንደዚህ እያልን ሰው ላይ እንኮንን ነበር። ሰው በራሱ ችሎታ የሚበቃ ይመስለን ነበረ። ክርስቲያን ከሆንን በኋላ ደግሞ ክርስቲያን ስንሆን ደግሞ አለመብቃታችን፣ በራሳችን አለመቻላችን፣ በራሳችን ደካማ መሆናችን ተነግሮን የእግዚአብሔር ጸጋ በክርስቶስ ኢየሱስ የክርስቶስ የተሰራልንን የመስቀል ዋጋ ተገብቶን እግዚአብሔር ምን ያህል እንደወደደን ማለት የእግዚአብሔርን ፍቅር በክርስቶስ ኢየሱስ አይተን በሱ የሚያምን ሁሉ በክርስቶስ ያመነ ሁሉ የዘላለም ሕይወት እንዳለው እንደማይጠፋ እግዚአብሔር አንድያ ልጁን ዓለምን ማለት ዓለሙን መውደዱን አንድያ ልጁን እስከ መስጠት ድረስ እንዳደረገ እንዘነጋና ደግሞ እንደሚገባ ተመላለሱ እያሉ ደግሞ ይሰብካሉ ማለት ነው። ይሄ የተቀላቀለ ስህተት ትምህርት ነው። በጸጋ ከሆነ በስራ መሆኑ ቀርቷል። በስራ ከሆነ በጸጋ መሆኑ ቀርቷል። የክርስቶስ የጸጋ ወንጌል የመጀመሪያ ክርስቲያን ሲድን ብቻ ሳይሆን ከዳነ በኋላም ይልቁንም ሁልጊዜ ዕለት ዕለት የምንቀበለው የምንመላለስበት ጭምር ነው። አንዳንድ ጊዜ እንደሚመስል ለመዳን ጸጋው ረድቶን ለመኖር ደግሞ እኛ እንድንጥር የእግዚአብሔር ፈቃድ አይደለም ነው። እሺ ብለሽኛል አበራሽ፣ ትንሽ ተረድተሽኛል መሰለኝ። እሺ ነው ያልሽ ወይስ? እሺ ተመስገንዬ፣ ጸጋ ተመስገን ወልዴ ገብቷል። እንኳን በሰላም መጣ። ጸግሽ አብርሽ ሰላማችሁ ይብዛ ብሎናል። ሰላም እግዚአብሔር ይመስገን ተብለናል። ስለዚህ ጥያቄው ከተመለሰ ወደ በእርግጥ ሙሉ ለሙሉ ካልተመለሰ ዛሬ ጥናት ስንጨርስ ገና እየጀመርነው ስለሆነ ቀጥሎ በእርግጠኝነት እስከ መጨረሻ ከቆየ ጥያቄው ትነግሪናለሽ። ካልሆነ ግን መጨረሻ ላይ ድጋሚ ታነሺዋለሽ። ግን እንጨርሰው ክፍሉን ገና እየጀመርን ስለሆነ ማለት ነው። ተመስገንዬ የምትለን ነገር ካለ ሰላምታህን ልንቀበል ደስ ይለናል። አዳነን በጸጋ ኢየሱስ ክርስቶስ ጌታ ነው። እሺ ወደሚቀጥለው ጥናት ክፍል እንሄዳለን። አሁን ደግሞ የምናየው ቆላሲያስ ያለውን መልእክት ነው። እንደ ሰው ስርዓትና ትምህርት በሚል ርዕስ ማለት ነው። እንደ ሰው ስርዓትና ትምህርት፣ የሰው ስርዓትና የሰው ትምህርት አለ ታውቃላችሁ። ቆላሲያስ 2:22 እስከ 23 ላይ ምን አለ? እንደ ሰው ስርዓትና ትምህርት አለ አትያዙ፣ አትቅመሱ፣ አትንካ ለሚሉ ትእዛዛት። ይህ መጽሐፍ ቅዱስ ላይ ያለ ክፍል ነው። እኔ አይደለሁም እየተናገርኩ ያለሁት፣ የራሴን አይደለም እያወራሁ ያለሁት፣ መጽሐፍ ቅዱስ ላይ ያለ ነገር ነው። ቆላሲያስ ምዕራፍ 2 22 እስከ 23 ላይ እንደ ሰው ስርዓትና ትምህርት አለ። እንደ ሰው ስርዓትና ትምህርት ነው። ስሙልኝ፣ በደንብ ስሙን። እንደ ሰው ስርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉ ትእዛዛት በዓለም እንደምትኖሩ ስለምን ትገዛላችሁ? ለእንደዚህ አይነት ነገር ለምን ትገዛላችሁ? አትያዝ ሲሏችሁ፣ አትቅመስ ሲላችሁ፣ አትንካ። እነዚህ እኮ እነዛ ፈሪሳውያን እኮ የሚያስተምሩት እኮ ነው በዚህ ዘመን ቤተክርስቲያን ውስጥ የገቡት ማለት ነው። ገላትያ ቤተክርስቲያንም የክርስቶስን image የሸፈኑባቸው እነዚህ አይነት አስተማሪዎች ናቸው። የጸጋውን ወንጌል የሚሸፍኑት እንዲህ አይነት ሰዎች ናቸው። ማለት አትያዝ ማለት ቆላሲያስ literally ላንብብላችሁ 2:22 እንደወረደ እንደ ሰው ስርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉ ትእዛዛት በዓለም እንደምትኖሩ ለምን ትገዛላችሁ? እነዚህ ሁሉ በመደረግ ሊጠፉ ተወስነዋል። እነዚህ ሁሉ በምን ሊጠፉ ተወስነዋል? በመደረግ። እናንተ ማትይዙ ከሆነ፣ ማትቀምሱ፣ ማታመነዝሩ፣ ማትነኩ ማለት ከሆናችሁ አታድርጉ አትባሉም። ለምን አታደርጉትማ? በመፈጸም በመደረግ ሊጠፉ ተወስኗል። የተወሰኑትም ደግሞ በክርስቶስ ኢየሱስ ነው። እኛም ደግሞ በክርስቶስ ሆነን ማለት ነው። ቆይ ልቀጥልላችሁ፣ ክፍሉን እንዳለ ላንብብላችሁ። እንደ ሰው ስርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉ ትእዛዛት በዓለም እንደምትኖሩ ለምን ትገዛላችሁ? በዓለማውያን እንደሆኑት እነዚህ ሁሉ በመደረግ ሊጠፉ ተወስነዋል። ይህ እንደ ገዛ ፈቃድህ በማምለክና በትህትና ስጋንም በመጨቆን ጥበብ ያለው ይመስልሃል። ይህ እንደ ገዛ ፈቃድህ በማምለክና በትህትና ስጋንም በመጨቆን ጥበብ ያለው ይመስልሃል። ነገር ግን ስጋ ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምም። ስጋ ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምም። እንደዚህ አይነት ትምህርቶች ማለት የሰው ስርዓትና ትምህርቶች ማለት ነው። እስቲ በዚህ ጉዳይ ላይ ትንሽ የተወሰነ ነገር እንበል። ምንድነው? ቆላሲያስ ምዕራፍ 2 ከ22 እስከ 23 ነው እያየን ያለ ነው። እንግዲህ ብዙ ጊዜ ዳግም በተወለዱ አማኞች ዘንድ፣ ዳግም ተወልደናል በሚሉት አማኞች ማለት ነው የምንሰማው፣ ብዙዎቻችንም ትክክል ይመስለን የነበረው ምንድነው? በእግዚአብሔር ቃል ማለት በእግዚአብሔር ቃል መስፈርት ማለት ነው ሚዛን ልክ እንዳልሆነ የሚገባን ዛሬ ደግሞ ክፍሉን ስናይ ነው ማለት ነው። በደንብ ማለት ስሙኝ። ክርስቲያኑ እንደፈለገ የሆነ ቤተክርስቲያን ተመለሱ የሚል የስብከት ማለት ብዙዎቻችን የተሳሳተ ግንዛቤ የሚኖረን ምኑ ጋር መሰላችሁ? ማለት ብዙ ክርስቲያኖች እንደፈለገ እየሆነ ነው ብለን እናስብና በቃ ክርስቲያኖች እኮ በጣም እኮ በቃ እየተበላሸ ነው ክርስትና ይልና ቤተክርስቲያን ተመለሱ የሚል ስብከት መስበክ እንዳለባት፣ እባካችሁ እባካችሁ ከምትሄዱበት መንገድ ተመለሱ፣ በስህተት መንገድ ላይ ነው ያላችሁ ተመለሱ የሚል ስብከት ቤተክርስቲያን እንዲሰበክ፣ ተመለሱና ተቀደሱ የሚል ስብከትን ትምህርትን በቤተክርስቲያን አካባቢ ሲሰበክ ትክክለኛ መንፈሳዊ መሰረታዊ ትምህርት እንደተማርን ለውጥ እንደሚመጣ ብዙዎቻችን እናስብና ደስ ይለናል። አንድ ሰባኪ መድረክ ላይ ይወጣና ማለት ነው ተመለሱ፣ ተዉ፣ ተመለሱ፣ የያዛችሁት መንገድ አያዋጣም፣ ተቀደሱ፣ ትክክለኛ መሰረታዊ ትምህርት እንደሆነ ማለት በቃ ይሄ ተመለሱና ተቀደሱ የሚል ትምህርት በቤተክርስቲያን ላይ ለውጥ የሚያመጣ ይመስለናል። ማለት ተመለሱ የምንባለው ግቡበት የተባልነው መንገድ ውስጥ እኮ ነው ያለነው። ክርስትና ውስጥ እኮ ነው ያለነው። ከክርስትና ውጪ ከሆንን ተመለሱ እንባላለን። እና ተመለሱ የሚባል ትምህርት በክርስትና ሕይወት ላይ ለውጥ የሚያመጣ፣ በጸጋ ወንጌል ላይ ለውጥ የሚያመጣ ይመስለናል። በቃ ትክክለኛ ትምህርት እንደተማረን ይሄ እንዲህ አይነት ስብከት ሲሰበክ ማለት ነው እናስባለን። ተቀደሱ የሚሉ ስብከቶች እውነተኛና ጤናማ እንደሆኑ በማሰብ፣ መፍትሄ እንደሚመጣ፣ ለውጥ እንደሚመጣ በማሰብ መድረኮቻችንን የሞሉት ስብከቶች እንደነዚህ አይነት ዛሬ እንደውም ማለት የሆነ ሰዓት ላይ የሆነ አደንቃቸው የነበሩ ሰባኪዎች ብዙዎቹ ግን ዩቲዩብ ላይ ሳይ ምንድነው በቃ ስለ ጸሎት ይልና የሰውን ጸሎት ይተቻል ማለት ነው። ስለ ጸሎት ስብከት ስሰማ ከዛ ደግሞ ሌላ ቀየርኩና ደግሞ እንደዚህ ስል በቃ እኔ እንጃ የለመድናቸው ትምህርቶችና ስብከቶች በጣም በኢየሱስ ስም በጣም እንደው እግዚአብሔር ጸጋውን ያብዛልን የሚያስብል፣ ማለት በእውነት እግዚአብሔር እንደው ያብራልን የሚያስብል መንገድ ላይ ነው ያለነው። በጣም አደገኛ አይነት መንገድ ላይ ነው። ትክክል ይመስለናል። በቃ ተመለሱ፣ ተቀደሱ የሚል ትምህርቶች ለውጥ የሚያመጣ ይመስለናል። እና አንድ ጊዜ እንደውም የሰማሁት አንድ ነገር አለ። ምንድነው? ከዚህ በፊት አንዱ ሰው እየጸለየ እያለ ሁለት ቄሶች ይመጣሉና ሲጸልይ ሰሙት። በጀልባ ሊሄዱ ሲሉ ሲጸልይ ሰሙት። ከዛ አይ አንተ ሰውዬ ተሳስተሃል፣ እንደዚህ አይጸለይም አሉት። እንደዚህ እኮ አይጸለይም አሉት። ከዛ እንዴት ነው የሚጸለየው ብሎ ተደናገጠ፣ ግራ ገባውና በቃ ወይኔ ይቅርታ አድርጉልኝ፣ እኔ እኮ ጸሎት የሚያስተምረኝ ሰው ስለሌለ ነው። ያው ቄሶቹ ስላቸው አለባበሳቸው ያስታውቃል፣ ጢማቸው ያስታውቅ፣ በቃ የሆነ like ከፈለጋችሁ በእኛ ከሆነ ሱፍ ማድረጉ ይታወቃል፣ ፓስተር መሆኑ ይታወቃል፣ ወይ ምናምን ብቻ የሆነ የእግዚአብሔር ሰው ነኝ የሚል አይነት ሽቶ ይታወቃል። ሽቶ ውጫዊ ሽቶ ማለት ነው። እና እንዲህ አይደለም የሚሰበከው እኮ እንዲህ አይደለም የሚጸለየው፣ ተው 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 አሉትና አስቆሙት። ይቅርታ እኔ ስለማላቅ ነው የቤተ ክርስቲያን መሪዎች ባካችሁ ይቅርታ አድርጉልኝ፣ እንዴት ነው የሚጸለየው ብሎ ጠየቃቸው። ሲላቸው እንዴት መሰለ የሚጸለየው እንደዚህ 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 ነው፣ ከዛ እንደዚህ እንደዚህ ነው፣ ከዛ ይኸውልህ ከፈለክ ማስረጃ አለ፣ እንደዚህ ነው የሚጸለየው፣ እንደ አንተ እንደጸለይከው አይጸለይም ብለው አስተምረውት ሄዱ። በታንኳ ሄዱ። ወደ ደሴት ላይ ሊሆን ይችላል፣ ወደ ሌላ ሀገር በመርከብ ሲሄዱ ሰውየው ተመልሶ መጸለይ ሲጀምር ጠፋበት እነሱ ያስተማሩት ነገር። ወይኔ ወይኔ ቤተክርስቲያን ሰዎች ያስተማሩኝ ጸሎት ጠፋብኛልና እየሮጠ ሄደ እና በጣም ከመጓጓቱ የተነሳ ጸሎት ከመፈለጉ የተነሳ ነው እና ጸሎቱ ስለጠፋበት በጣም ተጨንቆ ነው የሄደው እነሱ ጋር። ከዛ እንዴት ነው በካችሁ ባካችሁ ጸሎት እንዴት እንደሚጸለይ ያስተማራችሁኝ ጠፋብኝ አላቸው። ሲያዩት ውሃ ላይ ቆሞ ነበር የሚያወራቸው። ለካ እሱ በመንፈስ በጣም ከመጸለይ ከመፈለጉ የተነሳ ስህተት በጸሎቱ ላይ እንዲኖር አልፈለገም እና በጣም ሮጦ በውሃ ላይ ነው ለካ የሮጠው ሳያውቀው። እና እንዴት ነው የሚጸለየው ባካችሁ ንገሩኝ ምናምን አላቸው። ሲያዩት ደነገጡ። በል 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 እዛው በለመድከው ጸልይ፣ ሂድና ሂደህ ተመልሰህ አንተ በለመድከው ጸልይ፣ አንተው በለመድከው መልኩ ፈጣሪ ጋር ጸልይ ብለው ይሄ ለማለት የፈለግኩት ምንድን ነው? እግዚአብሔር procedure በየአደባባዩ የምናደርገው ስርዓታችን ውጫዊ ማንነታችንን ሳይሆን ውስጣዊ ነገርን ነው የሚያየው። Relation ግንኙነታችን። አንዳንድ ሰው አይታችሁ ከሆነ ትዳር በቤተሰብ በውጭ በጉርብትና ሲታዩ ትዳር ሰርግ ሲሄዱ ተያይዘው ይሄዳሉ። ቆንጆ ሲተቃቀፉ በሰው ፊት ሲታዩ ተቃቅፈው ሲታዩ ደስ ይላሉ። ሚስቴ ይላታል በአደባባይ ስብከት ላይ ምናምን ማቃ፣ ግን ቤቱ ላይ ግን ዞር ብሎ ላያት ይችላል። ማለት አንዳንዱ ደግሞ አደባባይ ላይ ሲታይ ሲተቃቀፍ ሲሳሳም አታዩትም። ቤቱ ግን እጅግ የሞቀ ቤት ያለው እጅግ የሞቀ ትዳር ያላቸው አሉ። መንገድ ላይ ሲታዩ ግን እንዲህ ሲደባበሱ ምናምን ሲተቃሄድ show up ድራማ ምናምን ሲሰሩ አታያቸውም። ቤታቸው ግን የሞቀ ትዳር ነው። እግዚአብሔርም እንደዛ ነው የሚፈልገው። እኛ ከሱ ጋር እውነተኛ የሆነ ግንኙነት ሰው ፊት አይደለም። እኔ እናንተ ጋር መጥቼ አካኪ ዘራፍ እያልኩ ምጸልየው ጸሎት አይደለም የሚያየው እግዚአብሔር ደስ የሚያሰኘው ከዚህ ፕሮግራም በኋላ ያለኝን ህይወት ነው። ስወጣ ስገባ ያለኝ ግንኙነት ነው። እያንዳንዱ ህይወታችን ነው እንጂ የሆነ ፌስቡክ እና social media ላይ live ስንገባ የምናሳየው የክርስትና ጀብዱ ህይወት አይደለም ነው ሀሳቡ። ምንድን ነው? ብዙ ጊዜ ትምህርት ቤት መጽሐፍ፣ ቤተክርስቲያን ስብከቱ ደስ የሚለን ምንድን ነው? ተመለሱ፣ ተቀደሱ ምናምን የሚሉ ትምህርቶች ለውጥ የሚያመጡ ይመስለናል። እና ትምህርቱን በቃ ትክክለኛ ትምህርት የተማርን ይመስል ጎሽ ቆንጆ ስብከት ሰበከ ጌታ ይባረክ ብለን ሰባኪውን እናደንቀዋለን ማለት ነው። እና ተቀደሱ የሚል ስብከቶች እውነተኛና ጤናማ እንደሆኑ በማሰብ መፍትሄ እንደሚመጡ በማሰብ መፍትሄ በቃ ያመጣል፣ አሁን ሰው ይለወጣል፣ አሁን ሰው ይመለሳል፣ አሁን ሰው ይቀደሳል ብለን እናስባለን። ለውጥ የሚያመጣ ይመስለናል እንዲህ አይነት ስብከት እና መድረኮቹንም የሞሉት እንደዚህ አይነት ስብከቶችና ትምህርቶች ናቸው። እነዚህ አስተምህሮቶች በከፊል መጽሐፍ ቅዱሳዊ እውነታን አላቸው። ፍጹም ከመጽሐፍ ቅዱስ የወጡ አይደሉም። መጽሐፍ ቅዱሳዊ እውነታ አላቸው እነዚህ አይነት ትምህርቶች ማለት ነው። ማለት መጽሐፍ ቅዱሳዊ እውነታን የጣሱ አይደሉም ትምህርቶቹ። ነገር ግን ከመልካም ቅናት የተነሱ ቢሆኑም ሐሳባቸው ለእግዚአብሔር ከመቅናት የተነሳ ቢሆንም ልክ ፈሪሳውያን እንደሚያደርጉት ማለት ነው። ለእግዚአብሔር ቀንተው እኮ ነው ኢየሱስን የሰቀሉት። ማለት እንዲህ አይነት አስተማሪዎች ለእግዚአብሔር ቀና ናቸው። ለእግዚአብሔር ቅናት አላቸው። ሰው እንዲቀደስ ይፈልጋሉ። ማለት ከመልካም ቅናት የተነሳ ነው እንደዚህ የሚያስተምሩት። ይህ እንዲሆን ግን እግዚአብሔር በመጽሐፍ ቅዱስ በቃሉ ያስተምራል ወይ ይመክራል ወይ ነው። እግዚአብሔር በመጽሐፍ ቅዱስ እንደዛ ተናግሯል ወይ ነው። በአዲስ ኪዳን ሕይወት ላይ ያንን ነው ወይ እግዚአብሔር የሚፈልገው ነው። አንድ ነገር ልብ እንድትል ማለት ለሁላችንም ልብ ማለት ያለብን ምንድን ነው? ሰዎች ክርስቶስን እንደ ግል አዳኝ አድርገው ከተቀበሉ በኋላ ማለት ነው። ክርስቶስ ኢየሱስን እንደ ግል አዳኝ አድርገው ከተቀበሉ በኋላ እንደሚገባ ሊመላለሱ ይገባቸዋል የሚል የጸና አቋም ሁላችንም ሊኖረን ይገባል። አንድ ሰው ጌታን ከተቀበለ በኋላ እንደሚገባ ሊመላለስ እንደሚገባው ይሄ ግልጽ ነው። እንዴ ጸጋ፣ ቅድም ስናገር አስምሩበት ብያችሁ ነበር። ይህን ክፍል ቅድም ላይ እንደሚገባ መመላለስ አለብን የሚሉ አስተምህሮቶች ሕግና ኩነኔ፣ የራስ ጥረትና የራስ ጽድቅን የሚያስተምሩ ወደዛ የሚገፋፉ ናቸው ስል ነበረ። እሱንም አልቀየርኩትም። ነገር ግን እንደሚገባ ልንመላለስ ግን ይገባናል። ማለት ይሄ ሁላችንም አቋማችን ነው፣ የማይካድ ሀቅ ነው። በክርስትና ሕይወት ጌታን ከተቀበልን በኋላ እንደሚገባ መመላለስ አለብን። ይሄ የማይካድ ሁላችንም የምንስማማበት ነገር ነው። ነገር ግን መጽሐፍ ቅዱሱ ግን እሱን ያስተምረናል ወይ ነው። አዎ መጽሐፍ ቅዱስም እንደሚገባ ልንመላለስ እንደሚገባ ያስተምረናል። ትክክል ነው። እሺ እንደሚገባ ካልተመላለስን ልንመላለስ ደግሞ እንደሚገባ ይገባናል ማለት ነው። እሺ ይሄም ትክክል ነው። መጽሐፍ ቅዱስ የሚያስተምረን ዋናው ሐሳብ እንደሚገባ እንድንመላለስ ነው። ይሄ የማይካድ ሀቅ ነው። እሺ ታዲያ በዚህ አሁን እያየን ባለነው ክፍል ላይ እንደሚገባ መመላለስ እንዳለብን ብቻ ሳይሆን ለምንድን ነው እንደሚገባ የምንመላለሰው? ለምንድን ነው እንደሚገባ የምናደርገው? ለምንድን ነው እንደዛ መመላለስ ያለብን? የምናደርግበት አቅም ከየት ነው የምናገኘው? ወሳኝ ጥያቄዎች እነሱ ናቸው። አሁን እኮ ሰው ግራ የገባው እንዴት በዚህ አመንዝራ ሰው እንዳለ በሚያመነዝርበት ሰዓት፣ ሰው እንዳለ ሴሰኛ በሆነበት ሰዓት፣ ሰው እንዳለ ገንዘብ ወዳድ፣ ሰው እንዳለ ቁሳቁስ ወዳድ በሆነበት ሰዓት፣ ለቤተ ክርስቲያን ለአገልጋዮች የሚያስብ ሰው በጠፋበት ሰዓት፣ ለእግዚአብሔር ለድሃ ለተቸገረ የሚያስብ በጠፋበት ሰዓት፣ ሁሉም እኔ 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 ገንዘብ ወዳድ ራስ ወዳድ በሆነበት ዘመን ላይ ሁሉም በማመንዘር በመውሸት በማጭበርበር በተለያየ መልኩ ባለበት ዘመን ውስጥ እንዴት አርጌ እንደሚገባ ልመላለስ ነው የከበደው ሰው። ለምንድን ነው እንደሚገባ ስመላለሰው? ብዙ ሰው የበለጠ ለመባረክ፣ የበለጠ ሀብት የበለጠ ለማግኘት፣ የበለጠ እንትን ማለት በጣም ብዙ ሰሞኑን በጣም እግዚአብሔር እያስተማረኝ ያለ ነገር አለ። እሺ ለማንኛውም ወደዛ ለምንድን ነው እንደሚገባ የምንመላለሰው? አቅሙን ከየት ነው የምናገኘው? እንደሚገባ ለመመላለስ አቅም ከየት ነው የምናገኘው የሚለውን ነገር በደንብ ማየት አለብን ማለት ነው። አሁን በሚቀጥለው ክፍል ግን እስካሁን ድረስ እስካሁን ከተናገርኩት ነገር ውስጣችሁ የቀረላችሁ ነገር ጥያቄም ካለ እናያለን እና ተመለሱ ተቀደሱ በሚል አስተምህሮቶች ላይ የተናገርኩት አለ። ቆላስይስ ምዕራፍ 2ን እንደ ሰው ስርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ የሚሉ ትእዛዛት በዓለም እንደምንኖር ስለምን ትገዛላችሁ በእንደዚህ አይነት ትምህርት እያለ ጳውሎስ ይሄ በአትንካ የሰው ስርዓት ትምህርቶችን ለምን ትገዛላችሁ እያለ ይሄ በተለይ በዚህ ዘመን ደስ የሚያሰኘን ትምህርት ተመለሱ ተቀደሱ ቢሉ ትምህርቶች ትክክል ለውጥ የሚያመጡ ይመስለናል እና ያ ትክክለኛ ይሄ የሰው ስርዓትና ትምህርት ነው እንጂ ወንጌል አይደለም ብለን በሱ ያነሳነውን ነገር የተለያየ ሀሳቦች አንስተናል። እስቲ ውስጣችሁ የተነካችሁበት ነገር ካለ የተጠቀማችሁት ነገር እና ምናልባት የምትጨምሩት ነገር ካለ ወይም ደግሞ ጥያቄም ካለ ለማንኛውም እስቲ እድል ብሰጣችሁ ደስ ይለኛል ከመቀጠሌ በፊት። አበራሽ። እሺ፣ ተሜ የለኝም ነው ያልከው? ተሜ እሺ አበራሽ ቀጥይና።
ማለት ተመለሱ ተመለሱ አድርጎ እንዲሆኑ እንዲህ እንደዚህ አትቀበሉ እንዲህ ተቀበሉ የሚል በእርግጥ ቤተክርስቲያን አባቶች ያስተምራሉ። ግን በአሁኑ ሰዓት ግን እንደዚህ አይነት ምንድን ነው ምዕመናንም በጣም የሚቃወሙት ደግሞ በብዛት እንትን ማለት ውስጣቸው ደስ ብሏቸው የሚቀበሉት እንትን አይደለም። ምክንያቱም ምንድን ነው የሚያደርገው ይሄ ተግሳጽ ያለበት እንትን ነገር ምዕመኑ ራሱ እንትን አድርጎ አይደለም እየተቀበለ ያለ። በፊት በነበረ አባቶች እየሰበኩ በነበረ ሰዓት ተግሳጹንም የትኛውንም ሁሉ ምን ያደርጋሉ እንትን ያደርጉ። ምክንያቱም ተቀብሎ ነበረ እንትን የሚያደርጉ። ግን በአሁን ሰዓት ላይ ተግሳጽን ተቀብሎ እንዲያደርጉ እንትን ይበል ከተባለ የለም። ምክንያቱም በአንዴ ነው ያንን ህብረቱን ወይም ቤተክርስቲያኑን ጥሎት ነው የሚወጣው። እንግዲህ ጸጋ በጣም ጸጋ የበዛላቸው ናቸው እንትን የሚያደርጉት። ምክንያቱም አንዴ ትዝ ይለኛል በቸርቻችን ውስጥ መስፍን የኮልፌ ቃለ ሕይወት መስፍን መጥቶ እኛ ጋር ሲሰብክ ምን ነበር ተመለሱ በሚል ነበር እና መመለስ እንዳለባችሁ በጣም በብዙ ነገር እንትን እንዳለባችሁ ነው መንፈስ ቅዱስ እንትን ሲያደርግ መጥቼ ለእናንተ እንድጸልይ ነው ብሎ በጣም እንትን አደረገ እና በቃ ንግግር ሆነ ምን ሆነ በጣም በቃ እንደዚህ እኮ እዛ church እኮ እንትን ተብሎ ምናምን ስራ በማግስቱ ሰኞ ስንገባ ወይ መስፍን እዛ እናንተ church መጥቶ በጣም እንትን ሆነ ተባለ እንዲህ ሆነ ተባለ ምና በምንድን ነው ትንሿን ነገሩ ነው እና በምን ምክንያት እንዲህ ተባለ ወይስ የትኛው ምንድን ነው ምን ሆኖ ነው ምናምን የሚለው ነገር ማጣራቱን አይደለም። ሰው መጥቶ ያ ሰው እየተቆጣቸው ወይም አገልጋዩ መጥቶ እንደዚህ እኮ ብሎ አስተማራቸው የሚለው point ብቻ ነው ይዟት የሚሄዱት እንጂ ለምንድን ነው እግዚአብሔር ተመለሱ ያለንበት ምክንያት ብሎ ቁጭ ብሎ የመጣውን መንፈስ ወይ የመጣውን ቃል ተቀብሎ ውስጣቸውን እንትን አያደርጉበትም። እንዴት መመለስ እንዳለብኝ ብሎ ራስን ቆሞ ማየት የለም። ግን ለምን እንትን አደረገ ለምን እንዲሆነ የሚለው ብቻ ተግሳጽን በዚህ ሰዓት ላይ ለምን ተቆጣኝ ወይም ለምን እንዲህ አደረገኝ ብሎ ነው እንጂ ሁሉም ሰው ጉም ብሎ ቁጭ ብሎ ተግሳጽን ተምሮ አሜን ብሎ የሚወጣ በዚህ ሰዓት ላይ ምዕመናን እኔ እግዚአብሔር ብቻ ጸጋውን ያብዛል እንጂ ምክንያቱም ሁል ጊዜ ምንድነው እኔ አንድ ነገር እግዚአብሔር ቢያደርግ ዛሬ ሳይናገረኝ እንዳይወጣ ብለን የምንሄደው ከእግዚአብሔር መቀበል እንደምንሄደው እኛም እግዚአብሔር ደግሞ ከኛ መሰጠታችን የልባችንን መዘጋጀት እንደሚፈልግ ደግሞ ያንን ተረድተን ቤተክርስቲያን ገብተን መቀመጥ አለብን። እንግዲህ ደግሞ ጌታ ኢየሱስ ጸጋውን ያብዛልን። ተባረኩልኝ። ደግሞ ጊዜ ይሰጣል።
እሺ እግዚአብሔር ይባርክሽ፣ ዘመንሽ ይባረክ። ጌታ ባርኮ ለበረከት ያርግሽ። ጌታ ጸጋውን ያብዛልሽ። በጣም በጣም በጥሩ ምሳሌ ነው የነገረችን እና እግዚአብሔር ባርኮ ለበረከት ያርግሽ። በነገር ሁሉ ተከናወኚ። እግዚአብሔር ያክብርሽ። ጌታ እግዚአብሔር የተመሰገነ ይሁን እና በጥሩ ምሳሌ ነው የነገረችን። እንደውም ወደሚቀጥለው ሀሳብ የሚያንደረድረንን ነገር ነው እንደውም የነገረችን ማለት ነው። ለምንድን ነው እንደሚገባ የምንመላለሰው? እንደሚገባ እሺ ተመላለሱ ከተባለን እንኳን እንደሚገባ ለመመላለስ አቅሙን ከየት ነው የምናገኘው? ይሄ ተመለሱና ተቀደሱ ትምህርቶቹ ከጀርባቸው ኩነኔ ነው ያለባቸው፣ ፍርድ ነው፣ ሕግ ነው ያለባቸው፣ የራስ ጥረት ነው፣ የራስ ጽድቅ ነው ያለባቸው ብዙ ጊዜ ማለት ነው ያለው የቤተክርስቲያን መረዳት አሁን በዚህ ዘመን ባለ ነው ማለት ነው። እና ስለዚህ አሁን እንግዲህ ወደሚቀጥለው ክፍል ኃጢአትን ለማድረግ የምንፈልግ መጽሐፍ ቅዱስን የምናውቅ ዳግም የተወለድን አማኞች አገልጋዮች የለንም። ይሄ ግልጽ ነው። ኃጢአት ማድረግ የሚፈልግ ሰው አለ በመካከላችን? ለኃጢአት ኃጢአት ባደረግኩ ብሎ የሚያስብ ሰው የለም በእርግጠኝነት። ይሄ ሁላችንን የሚያስማማን ሀቅ ነው፣ የምንስማማበትም ነጥብ ነው። የተለየ አለማወቅ እምነት ከሌለ በስተቀር ሁላችንም ኃጢአትን ለማድረግ ፍላጎት እንደሌለን ግልጽ ነው ማለት ነው። ምክንያቱም እግዚአብሔር ኃጢአትን ስለሚጠላ ማለት ነው። እኛ ሁላችንም ኃጢአትን እንጠላለን። እግዚአብሔር የተመሰገነ ይሁን። ይሄ የክርስቶስ ልብ እንዳለን የሚያሳውቅ ነው።
ሁላችንም የክርስቶስ ልብ እንዳለን የምናውቀው ዳግም የተወለድን ሰዎች በክርስቶስ ያለን አሁን የምትከታተሉ በሙሉ እግዚአብሔር ኃጢአትን እንደሚጠላ እኛም ሁላችንም ኃጢአትን እንጠላለን። ይሄ ዳግም የመወለዳችን ማንነታችን ነው። ኃጢአትን እንጠላለን፣ አንወድም። እግዚአብሔር ይመስገን፣ ምክንያቱም እግዚአብሔር ስለማይወድ ማለት ነው። ሁሌም እንደምን ማለት ታዲያ ልዩነታችን ለምንና እንዴት ኃጢአትን እሺ አንስራ ነው ዋናው ነገር። ምንድነው ልዩነት የተፈጠረው በእኛ መካከል ምንድነው? ለምንድን ነው ወይ ደግሞ እንዴት ነው ኃጢአትን እማንሰራው? ሌሎችም እንዳይሰሩ የምናደርጋቸው? ይህን ጥያቄ እስቲ ለራሳችሁ ጠይቁ። ልዩነት የፈጠረው ምንድነው? ትምህርቶቹ ላይ በክርስትና ሕይወት ላይ ምንድነው? ለምንድነው ኃጢአት ለምን ኃጢአት አንስራ? ለምንድነው ኃጢአት የማንሰራው? እንዴት ነው ኃጢአት የማንሰራው? እሺ ሌሎቹስ ኃጢአት እንዳይሰሩ እንዴት ነው የምናደርጋቸው? ይሄ ከላይ ቅድም ቆላሲያስ ምዕራፍ 2:22 ላይ እንደጠቀስነው በቆላሲያስ መልእክት ላይ ዛሬም ብዙዎች የምንፈልገው ነገር ውጤት እንደ ሰው ስርዓትና ትምህርት በመሄድ ለውጥ ማምጣት የሚቻል ነው የሚመስለን። ምክንያቱም የቆላሲያስ ሰዎችም ላይ እንደ ሰው ስርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉ ትእዛዛት በዓለም እንደሚኖሩ ስለምን ትገዛላችሁ እያለ ያስተምራቸዋል። አያችሁ፣ በዓለም ያሉ ሰዎችም እንደዚህ አይነት ትምህርት ነው የሚማሩት። ዓለማውያን እንኳን በጌታ ማለት በኢየሱስ ስም በጌታ ላለ ሰው እንዲህ አይነት ትምህርት ማለት አንዳንድ ሰው ዩኒቨርሲቲ ገብቶ ያለ ሰው ABCD ቁጥር ስትባል ስድብ የሰደብከው ነው የሚመስለው። ክርስትናም ላለ ሰው እንዲህ አይነት ነገር መንገር ማለት ይሄ የሰው ስርዓትና ትምህርትን ቤተክርስቲያን ውስጥ አምጥቶ ማስተማር ማለት ነው። ምን አትያዝ፣ አትቅመስ፣ አትንካ የሚሉ ትምህርቶችን ለቆላሲያስ ሰዎች ያለው መልእክት እንደምናየው ዛሬም ብዙዎቻችን የምንፈልገው ውጤት ማለት ውጤት እንደ ሰው ስርዓትና ትምህርት በመሄድ ማምጣት የሚቻል ይመስለናል። አትንካ የሚል ትምህርት ስለተማርን፣ አትቅመስ፣ አትንካ፣ አትያዝ የሚል ትምህርት ስለተማርን በህይወታችን ላይ ለውጥ የምናመጣ ይመስለናል። ሰዎችን አትያዝ፣ አትቅመስ፣ አትንካ የሚሉት ትእዛዛት በማስተማር የማይዙ፣ የማይቀምሱ፣ የማይነኩ ማድረግ የሚቻል ይመስለናል። የዘነጋነው ነገር ምንድነው? የሰው ልማድ መሆኑን እውነተኛም ለውጥ ሊመጣበት እንደማይቻል በዚህ አይነት የሰው ስርዓትና ትምህርት ማወቅ አለብን። በዚህ አይነት አስተምሮ ለውጥ ማምጣት አይቻልም። በራሳችንም ላይ በቤተ ክርስቲያንም ላይ እኛም በምናውቃቸው በምንሰብካቸው ሰዎች ላይ በእንዲህ አይነት አስተምሮ ለውጥ መምጣት አይችልም። ምክንያቱም እንደዚህ አይነት አስተምሮ ወንጌል ሳይሆን የሰው ስርዓትና ትምህርት ስለሆነ ማለት ነው። እሺ፣ በምድር ላይ ማለት ነው ብዙ የሰው ስርዓትና ትምህርቶች አሉ። እንግዲህ ትንሽ እንድንረዳ ይሄ የሰው ስርዓትና ትምህርት ምንድን ነው የሚለውን ትንሽ ለመረዳት ያህል በምድር ላይ ምን ምን አለ? የተለያየ የሰው ስርዓትና ትምህርቶች አሉ። ለምሳሌ በነገራችን ላይ እንኳን ከታች እየተከታተላችሁ ያላችሁ God is Love፣ ባንታየው፣ ከላይ ያላችሁት ተመስገንም እንኳን ማለት አዳዲስ God is Good እና ባንታየው እንኳን በሰላም መጣችሁ። በርቱ፣ ጌታ ጸጋውን ያብዛላችሁ። አዳዲስ እየገቡ ያሉ ልጆች ስለነበሩ ነው፣ እያየሁኝ ስለሆነ ነው። እሺ፣ በምድር ላይ ብዙ የሰው ስርዓትና ትምህርቶች አሉ። እንግዲህ የሰው ስርዓትና ትምህርት በክርስትና ላይ ለውጥ አያመጣም ስንል ምን ማለታችን እንደሆነ ትንሽ ለማስረዳት ያህል ነው። እስቲ ለምሳሌ ሰዎች እንዳይሰርቁ፣ ሰዎች እንዳይገድሉ፣ ሰዎች እንዳያመነዝሩ የሚያስተምሩ ብዙ ትምህርቶች አልፎም የሚያደርጓቸው ከሆኑ ደግሞ ቅጣት የሚሰጡ የፖሊስ፣ የፍርድ ቤት፣ የእስር ቤት የመሳሰሉ ትልልቅ ተቋማት አሉ በዚህ ምድር ላይ ታውቃላችሁ። ሰው ከሰረቀ፣ ከገደለ፣ ካመነዘረ በሕግ የሚቀጣበት ተቋማት አሉ። የሰው ስርዓትና ትምህርቶች ማለት ነው። እነዚህ የሰው ስርዓትና ትምህርቶች ምንም ያህል ቢሰሩና ቢተጉ ሰዎችን እንደሚገባ ሊያደርጓቸው፣ ሰዎችን ስርዓት ሊያስይዟቸው፣ ሰዎችን ሊለውጧቸው አልቻሉም። እስከዛሬ ሰው ሰውን ይገድላል። እስከዛሬ ሰው ያመነዝራል። እስከዛሬ ስርቆት የሚሰርቁ ሰዎች አሉ። እና አትስረቅ የሚለው ህግ እኮ ሰዎችን አልለወጣቸውም። ህግ ቅጣቱ፣ ፍርድ ቤት ራሱ፣ እስር ቤት ምንም ሰዎች ላይ ለውጥ ሊያመጣ አልቻለም። የቅጣት የእስር ቤት ብዛት ወንጀለኞችን ሊቀንስ አልቻለም። ማለት ብዙ ቅጣት ቢፈረድበት፣ ዓመተ ምህረት ቢፈረድ ለምን 20 30 ዓመት አይፈረድበትም? እስር ቤትም ሆኖ በቀል ሊያስብ ይችላል። የእስር ቤት ብዛት፣ የወንጀለኞች ብዛት እስር ወንጀለኛ ሊቀንሰው አይችልም። ይልቁንም ያበዛዋል፣ እንደውም እንጂ እያበዛው ነው እንጂ የመጣው። ልክ እንደ ቆላሲያስ ቤተክርስቲያን አሁን ያለችዋ ቤተክርስቲያንም አሁን በቤተክርስቲያን ያለውም ነገር አማኞች እንደሚገባ እንዲመላለሱ በማወቅም ሆነ ባለማወቅ የሰው ስርዓትና ትምህርቶችን ታስተምራለች ቤተክርስቲያን፣ ሳታውቀው ወይ ደግሞ አውቃ። እንደውም እኔ ቤተክርስቲያን ላይ ሲሰበክ አንዳንድ ጊዜ ይሄ እኮ የሆነ ነገር ካነሳው አንተ ለምንድን ነው እንደዚህ የምትለው? ግን ለምን ዝም ብለህ ለምንድን ነው በቃ የሆነ እንደ ተቃዋሚ ትታያላችሁ። እኔም ደግሞ ሁሌ መናገር እግዚአብሔር ረድቶኝ አላቆምም። እነሱም ደግሞ ሁሌ ሰው ስርዓትና ትምህርት ማስተማር አላቆሙም። ሰውም ደግሞ እንደነሱ አስመሳይና ውሸታም መሆኑን አላቆመም። ማለት ህይወቱን እኮ ጠረኑ እኮ ያስታውቃል። እና በዚህ አይነት ትምህርት ሰው ለውጥ ማምጣት አይችልም። በሰው ስርዓትና ትምህርት ይኸው መንግስታት እንኳን ፖሊስ ጣቢያ፣ ፍርድ ቤት፣ እስር ቤት እያሉ እያቋቋሙ ስንት ቅጣት አምጥተው እኮ የሰው ስርዓትና ትምህርት ሰው ሊለውጠው አልቻለም። ልክ ቆላሲያስ ቤተክርስቲያንን ላይ እንደተፈጠረው ማለት ነው። ስለዚህ ዛሬም ያለች ቤተክርስቲያን የሰው ስርዓትና ትምህርትን ታስተምራለች። ያም ደግሞ ለውጥ ለማምጣት አልቻለችም። እንደሚገባ ተመላለሱ የሚል በአጽንኦት በማስተማር የሚገባ ምልልስ የምታገኝ ይመስላታል። እባካችሁ ቅዱሳን እንደሚገባ ተመለሱ፣ ተመለሱ፣ ተቀደሱ እያለች ታስተምራለች ማለት ነው። በነገራችን ላይ ይሄ ትምህርት ጥሩ ነው። መመለስ አሁን እየተቃወምኩ አይደለም፣ መመለሱን አይደለም እየተቃወምኩ ያለሁት፣ የምታስተምረውን ትምህርት ነው። የሰው ስርዓትና ትምህርት ነው የምታስተምረው። ሰው በራሱ ኃይል ችሎታ እንደሚችል አርጋ። ጳውሎስ በዚህ ስራ ላይ እንደሚለው በቆላሲያስ ክፍልም እንዳየነው ማድረግ ይሄ የተባለውን ነገር ማድረግ ጥበብ ያለው ይመስላል፣ አቅም ያለው ይመስላል። ተመለሱ፣ ተቀደሱ የሚለው ማስተማር የተመለሱና የተቀደሱ አማኞችን የሚፈጥር ይመስለናል ብዙዎቻችን። የተመለሰ የተቀደሰ አማኝ አይፈጥርም። ተመለሱና ተቀደሱ የሚለው ትምህርት የተመለሰና ምናልባት የዛው እሁድ ፕሮግራም ላይ ህዝቡ ተነክቶ አሁን እኮ ይቅርታ ብሎ እዛው ሊመለስ ይችላል። እዛው የተሟሟቀ ትምህርት ማለት ነው። ግን ስር የሰደደ ለውጥ ግን አያመጣም። ነገር ግን ይህን በማድረግ የምንፈልገውን የሚገባ ምልልስ እንደማናገኝ ማወቅ አለብን። የሰው ስርዓትና ትምህርት ስለሆነ ማለት ነው። ታዲያ ጸጋ ምን እያልክ ነው እያላችሁኝ እንደሆነ አስባለሁ። እንቀጥል እስቲ ከዚሁ ትምህርት ጋር በተገናኘ። ከዛ በፊት ግን እስቲ የምትሉት ነገር ካለ God is Good ም የምናውቃት ልጅ ነች እንዴ? ግን ከዚህ በፊት God is Good፣ God is Good። እሺ አበራሽ። እሺ God is Good፣ God is Good አበራሽ።
አቤት።
እሺ ምን እንደሰማሽ ቀጥይ፣ የተረዳሽው።
ብያለሁ። የሚጨምረው ነገር የለኝም።
እሺ ተመስገንዬስ? እሺ እንቀጥላለን። ምናልባት ተሜ ስራ ላይ ምናልባት የማይመች ቦታ ከሆነ ጸግሽ። እሺ ተምዬ እግዚአብሔር ይባርክህ፣ ጌታ ጸጋውን ያብዛልህ። በጽሁፍ እየተሳተፈ ጽሁፉን አንብበሻል ብዬ አስባለሁ። እሺ ወደሚቀጥለው ክፍል እንሄዳለን። የስጋን ነገር ማሰብ ሞት ነው ይላል ሮሜ 8 ከ5 እስከ 6። ማለት እንደ ስጋ የሚኖሩ ልባቸውን በስጋ ፍላጎት ላይ ያሳርፋሉ፣ እንደ መንፈስ የሚኖሩ ግን ይላል፣ እንደ መንፈስ የሚኖሩ ግን ልባቸውን በመንፈስ ፍላጎት ላይ ያደርጋሉ። የስጋን ነገር ማሰብ ሞት ነው፣ የመንፈስን ነገር ማሰብ ግን ሕይወትና ሰላም ነው የሚለውን ዛሬ እናያለን ማለት ነው። አሁን ደግሞ ቀጥሎ እናያለን። ምንድነው ያልኩትኝ? እደግመዋለሁ። እንደ ስጋ የሚኖሩ ልባቸውን በስጋ ፍላጎት ላይ ያሳርፋሉ፣ እንደ መንፈስ የሚኖሩ ግን ልባቸውን በመንፈስ ፍላጎት ላይ ያሳርፋሉ። የስጋን ነገር ማሰብ ሞት ነው፣ የመንፈስን ነገር ማሰብ ግን ሕይወትና ሰላም ነው የሚለውን ትንሽዬ እናብራራለን ከዚሁ ክፍል ጋር በተገናኘ ማለት ነው። እሺ እንግዲህ ምንድነው ሐሳቡ? ከድርጊት ማንኛውም ሐሳብ ታውቃላችሁ፣ አንድ ነገር ከማሰባችን ሐሳብ አንድ ነገር ከማድረጋችን በፊት መጀመሪያ እናስባለን። ሐሳብ ነው የሚቀድመው ከድርጊት። መጽሐፍ ቅዱስም የሚያስተምረን ነገር ምንድነው? ሰው በልቡ እንዳሰበ እንደዚሁ ነው የሚለን እንጂ እንደዚሁ እንደሆነ ያስባል አይልም መጽሐፍ ቅዱስ። በተደጋጋሚ ሲያስተምር መጽሐፍ ቅዱስ ሰው እንዳሰበው እንደዛው እንደሚሆን፣ ሰው በልቡ ያሰበውን እንጂ የሚያደርገው ያደረገውን አይደለም የሚያስበው። ሰው በልቡ ውስጥ ያለውን በድርጊቱ እንደሚገልጥ ነው መጽሐፍ ቅዱሳችንን በተደጋጋሚ የሚናገረን። በልቡ ውስጥ ያለውን በድርጊት እንደሚያደርግ። ስለ ስጋ የሚያስብ አንድ አማኝ ሊገልጥ የሚችለው ብርታትም ይሁን ድካም የሚገልጠው የስጋን ነገር ነው። ስለ ስጋ የሚያስብ ነገር በስጋው ነው ሲገለጥ የምታዩት ያ ሰው ስለ ስጋ ስለሚያስብ። መጽሐፍ እንደሚለን ደግሞ ደካማ ማለት ስጋ ደካማ እንደሆነ እኛም ደግሞ ስጋ የራሱ ብርታት የለውም የሚለውን ነገር መጽሐፍ ቅዱሳችንም ደጋግሞ የሚነግረን ነገር ያ ነው። ስጋ ደካማ እንደሆነ፣ ስጋ የራሱ ብርታት እንደሌለው ማለት ነው። እሺ በራሳችን ጥረት የምናደርገው ይመስለናል እንጂ ተቀደሱ የሚለው የሕግ ትምህርት የሰው ስርዓትና ትምህርት እሱ ስለ ስጋ ማሰብ እንደሆነ ማወቅ አለብን ማለት ነው። ይሄ ነገር ትንሽ አዲስ concept ነው፣ በደንብ ስሙኝ። አዲስ ሐሳብ ቢሆንም በደንብ ስሙኝ። በራሳችን ጥረት የምናደርገው ይመስላል እንጂ ማለት በራሳችን ጥረት የምናደርገው ይመስላል ተቀደሱ የሚለው የሕግ ትምህርት ማለት ነው። የሰው ስርዓትና ትምህርት ነው ተቀደሱ የሚለው ስለ ስጋ ማሰብ ስለሆነ ማለት ነው። ምክንያቱም ተቀደሱ ሲላችሁ አንድ ሰው እኔ እኮ ኃጢአተኛ ነኝ እንድትሉ ስለ ስጋ እንድታስቡ ያደርጋችኋል። ስለ ስጋ ማሰብ ማለት እኛ እንደምናስበው ክፉ ስለሆነ ነገር ማሰብ ብቻ ሳይሆን ስለ ስጋ ማሰብ ሁልጊዜ ሰው የሚመስለው ስለ ሆድ፣ ስለሚበላ፣ ስለሚጠጣ፣ ስለ ጠፊ ነገር ማሰብ ይመስለናል። እሱ ብቻ አይደለም። ተቀደሱ የሚለው ትምህርት ራሱ ስለ ስጋ እንድታስቡ ነው የሚያደርጋችሁ። ስለ ስጋ ማሰብ ስለ ክፉ ነገር ማሰብ ብቻ ሳይሆን በማንኛውም በስጋ አቅምና ጥረት የምናደርገው የግል ጥረት አስተሳሰብ ነው። በራሳችን በስጋ በጥረታችን የምናደርጋል በጾም በቃ በጸሎት ለመቀደስ በቃ ለምናምን የምናደርገው ይመስለናል። በስጋ አቅም የምናደርገው ጥረት ያ ስለ ስጋ ነው የሚያሳስበን። ማለት አንዳንዱ በእኛ አመለካከት ልክና መንፈሳዊ ሊመስለን ይችላል። ይሄ በራሳችን ነገር በነገራችን ይሄም ነገር እኔም በጣም ብዙ ጊዜ የምሳሳትበት ነገር ነበር እስከ ቅርብ ጊዜ፣ ይሄው አሁን ይሄን ትምህርት እስከመማርበት ጊዜ ማለት ነው። ስጾም ስጸልይ በቃ ስጾምና ስጸልይ የበለጠ በቅድስና የተመላለስኩ ይመስለኛል። የበቃ የቅድስና level ኤ ከፍ ያለ ይመስለኛል። እና አንዳንድ በእኛ አመለካከትና ልክ መንፈሳዊ ሊመስሉን የሚችሉ ነገሮች ናቸው እንደዚህ አይነት ነገር። እና በእግዚአብሔር ዘንድ ግን ጥሩ የሚመስል ሆነ ክፉ የሚመስል የስጋ ማለትም የራስ ጥረት ወይ ደግሞ የራሳችን ተቀባይነት የሌለው ነገር ነው ማለት ነው። በስጋ አቅምና ጥረት የምናደርገው የግል ጥረታችን አስተሳሰባችን ስለ ስጋ ማሰብ እንደሆነ እያየን ነው።
ስለ ስጋ ማለት ስጋ ለእግዚአብሔር መገዛት አይቻለውም። ታውቃላችሁ፣ ስጋ ለማን መገዛት አይችልም? ለእግዚአብሔር መገዛት አይችልም። እንደሚገባ ስለመመላለስ በማሰብና በማስተማር በሰዎች ዘንድ በግል ጥረት የሚገባ ምልልስን ለማምጣት መሞከር ስለ ስጋ ማሰብ ነው። ስለ ስጋ ማሰብ ነው ማለት ነው። ገብቷችኋል? እንደሚገባ ተመላለሱ በምንልበት ጊዜ ስለ ስጋ ማለት በግል ጥረት የሚገኝ ምልልስ ይመስለናል፣ ለማምጣት መሞከር ነው። እና ምክንያቱም ደግሞ ሰዎች በራሳችን ጥረት ውጤት እንዲያመጡ ለማድረግ መጣር ማለት ነው። በቃ እንደሚገባ ተመላለሱ ባልናቸው ጊዜ በራሳችን ጥረት ውጤት እንደሚመጣ ለማድረግ መጣር ሲሆን ለእግዚአብሔር ካሰበልን ትክክለኛ ውጤት መለየት ወይ ውጤት የማይገኝበት ከንቱ ድካም እንደሆነ የምናስተውለው በኋላ ላይ ነው። ተናግረን ተናግረን ስለ ስጋ ማለት ብዙ ብዙ ብለን ብለን በኋላ ላይ ግን ለውጥ የማይመጣበት እንደሆነ እንረዳለን ማለት። ስለ ስጋ ማሰብ ማለት እኛ እንደምናስበው ክፉ ነገር ስለማሰብ ብቻ አይደለም። ማንኛውንም በስጋ አቅምና ጥረት የምናደርገው የግል ጥረታችን፣ አስተሳሰባችን ነው ማለት ነው። አንዳንዱ በእኛ መልካም ወይ ደግሞ በእኛ አመለካከት ምንድነው ልክ መንፈሳዊ ሊመስለን የሚችል ነገር ነው። በራሳችን ጥረት በተመላለስን ቁጥር እንደሚገባ ተመላለሱ እያልን ተቀደሱ እያልን ሰዎችን ስንነግር ግን ስለ ስጋ እያሳሰብናቸው ነው። ስለ የሆነ በእግዚአብሔር ዘንድ ግን ጥሩ የሚመስል ሆነ ክፉ የሚመስል የስጋ ማለትም የራስ ጥረት በእግዚአብሔር ዘንድ የራሳችን ጥረት ራሱ በእግዚአብሔር ዘንድ መልካም የሚያስብለን ነገር አይደለም። እግዚአብሔር የተደሰተውም የሚደሰተውም በክርስቶስ ኢየሱስ ነው። ስለዚህ ይህን ነገር ውጤት ለማምጣት የሚጠቅም ነገር አይደለም እንላለን ማለት ነው። ጥያቄ ካለሽ አበራሽ እድል ልስጥሽ፣ ወይ ደግሞ የምትጨምሪልን ነገር ካለ ወይ ተረዳሹ ነገር ካለ።
አይ ጥያቄ የለኝም፣ አልተረዳሁም።
እሺ። እሺ እሺ። የስጋን ነገር ማሰብ ሞት ነው በሚለው ክፍል ሮሜ 8:5-6 ባየነው መሰረት ነው። እንግዲህ ተቀደሱ ባሉን ቁጥር ሰዎች ስለ ስጋ እያሳሰብናቸው እንደሆነ፣ ስለ ስጋ ማሰብ ደግሞ እኛ እንደምናስበው ክፉ ነገር ማሰብ ብቻ ሳይሆን የተሳሳተ ትምህርት፣ ከጸጋ ወንጌል የወጣ ትምህርት፣ ስለ ስጋ የሚያሳስብ ትምህርት ሁሉ በሰው ላይ ውጤት ማምጣት የሚችል ነገር አይደለም። ውጤት የማይገኝበት ከንቱ ድካም እንደሆነ ነው እያየን ያለ ነው። እስቲ በሚቀጥለው ክፍል ደግሞ በደንብ እንረዳዋለን። ማለት ኤርሚያስ ላይ 17:5-8 ላይ እግዚአብሔር እንደዚህ ይላል እግዚአብሔር እንደዚህ ይላል በሰው የሚታመን ስጋ ለባሹን ክንዱ የሚያደርግ ልቡም ከእግዚአብሔር የሚመልስ ሰው እርጉም ነው ይላል። ማንን የሚያደርግ? በሰው የሚታመን ስጋ ለባሹን ክንዱ የሚያደርግ ልቡም ከእግዚአብሔር የሚመልስ ሰው እርጉም ነው፣ እርጉም ነው። በምድረ በዳ እንዳለ ቁጥቋጦ ይሆናል ይላል። በምድረ በዳ ላይ እንዳለ ቁጥቋጦ ይሆናል። መልካምም በመጣ ጊዜ አያይም፣ ሰውም በሌለበት ጨው ባለው ምድር በምድረ በዳ በደረቅ ስፍራ ይቀመጣል ይላል። በደረቅ ስፍራ። እሺ፣ በእግዚአብሔር የታመነውስ? በእግዚአብሔር የታመነ ይላል እምነቱም እግዚአብሔር የሆነ ሰው ብሩክ ነው ይላል። በውሃ አጠገብ እንደተተከለ በወንዝ ዳር ስሩም እንደሚዘረጋ ሙቀትም ሲመጣ እንደማይፈራ ቅጠሉም እንደሚለመልም በድርቅ ዓመትም እንደማይሰጋ ፍሬውም እንደማያቋርጥ ዛፍ ይሆናል ይላል። እሺ፣ እንግዲህ አዲስ ትርጉም ነው ማለት አዲስ ትርጉም ስላችሁ በአዲስ መረዳት ይህን ክፍል እናየዋለን ዛሬ። መጀመሪያ ላይ ያልኩት ምንድን ነው? በሰው የሚታመን ስጋ ለባሹን ስጋ የለበሰውን ለባሹን ክንዱ የሚያደርግ በሰው የሚታመን ማለት ነው። ወይ በስጋ ለባሽ የሚታመን ልቡም ከእግዚአብሔር የሚመልስ ሰው እርጉም ነው ይላል። በደረቅ ስፍራ እንደሚቀመጥ የተለያየ ነገሮች ይናገራል። እሺ፣ ብዙዎቻችን ይህን የመጽሐፍ ቅዱስ ክፍል እናውቀዋለን፣ ሰምተነዋል፣ በአንድም በሌላም ደጋግመንም እንጠቅሰዋለን ራሳችን። ስጋ ለባሽ ትምክት የሚያደርግ እርጉም ነው ይላል። ስጋ ለባሽን ምን ያደረገ? ትምክት የሚያደርግ እርጉም ነው። ስለዚህ በማንም ሰው አንደገፍ፣ ሰውን ተስፋ አናድርግ እያለን እንሰብካለን፣ እንናገራለን። የምንዘነጋው ነገር ምንድነው? የምንረሳው ነገር አንድ ቁም ነገር አለ። እኛ ራሳችን አንዱ ስጋ ለባሽ መሆናችንን ነው። ስጋ ለባሽ በሆነው በራሳችን መደገፍ እርግማን መሆኑ ነው። የሆነ ነገር ዶክተር ከሆነ እሱ እንደማያመው፣ በቃ የሆነ ስራ ካለው ገንዘብ እንደማይቸግረው፣ ሁሉን ነገር በራሱ አቅም እንደሚችል እንደሚሰራ። በነገራችን ላይ ብዙ ነገር የለፋ ሰው፣ ብዙ ነገር የጣረ ሰው በጥረቱ የሚመካ ሰው አለ። በራሱ ጥረት፣ በራሱ ላብ፣ በራሱ ድካም የሚመካ ሰው አለ። በቃ ብዙ ጊዜ ሰው በሰው አንመካ፣ ስጋ ለባሹን ተስፋ የሚያደርግ ስንል ሌላ ሰው ይመስለናል። ብዙ ጊዜ ግን የምንዘነጋው ምንድነው? እኛ ራሳችን አንዱ ስጋ ለባሽ መሆናችንን። ስጋ ለባሽ አገልጋይም በአገልግሎቱ አይመካም። እኔ ድምፅ ስላለኝ፣ የሆነ ነገር ስላወቅኩኝ፣ የሆነ ነገር ስላገኘሁኝ የምንመካ ቢሆን በራሳችን የምንመካበት ነገር፣ ስጋ ለባሽ ሲባል ሰውን ብቻ አይደለም፣ ራሳችንም ላይ መመካት የለብንም። ስጋ ለባሽ በሆነ በራሳችን መደገፍ እርግማን ነው። ይህ እርግማን በምድረ በዳ እንደመቀመጥ፣ መልካም ነገር ማየት ሲችል እንዳለማየት፣ ማፍራት ሲችል ፍሬ ሊያፈራ በማይችልበት ነገር ላይ ተደግፎ ጨው ባለበት ምድር እንደመቀመጥ ነው። ስጋ ለባሽ በሆነ በራሳችን ጥረት የሚገባን ምልልስን ለማምጣት መሞከር ውጤት የማይገኝበት ከንቱ ድካም ነው። ከንቱ ነገር ልፋት ውስጥ ነው ያለነው። ምን የምናደርግ በራሳችን የምንመካ በራሳችን የምንታመን ከሆነ፣ በተለይ የሆነ ነገር ካለን፣ የሆነ ነገር እጃችን ላይ ካለ እግዚአብሔር የሚያስፈልገን አይመስለንም። ስለ እግዚአብሔር ሙሴ ሁሉ ነገር እንትን ብሎ እግዚአብሔር አንተ ከሌለህ በቃ አታውጣን፣ አንተ የሌለህበት ነገር አልፈልገው። አንተ ብዙ ዘመን ደግሞ የሆነ ነገር ካገኘን እግዚአብሔር የት ያገኘኛል? ገንዘብ ካለ እንዴት ይቸግረኛል? የሆነ ቤተሰብ ሰዎች ካሉ የሆነ ነገር ካለ እንዴት ወጣት ከሆንኩ ጉልበት ካለኝ ቆንጆ ከሆንኩ እንዴት ባል ይቸግረኛል? ባል ከየትም አላጣም። አንድ ጊዜ አንድ ሰው እንደዛ ብሎኛል። ውጪ አገሩ መጥቀስ አልፈልግም። የሆነ አገር ብሄድ ሰርቼ መጥቼ እዚህ የትዳር አጋር አላጣም አለኝ። ያ ሰው ማለት ነው። እና እንዴት እላለሁ፣ ገንዘብ ካለህ እኮ የሚወድ ሰው ብዙ ነው፣ ትዳር ብዙ ነው የሚል ነገር ሰማሁኝ ማለት ነው። እና በቀልድ መልክ ነው ያወሩት፣ ግን የውስጥ የእውነታቸውን ነው ማለት ደጋግሜ ስጠይቅ የምር አስተሳሰባቸው እንደሆነ ነው የተረዳሁትኝ። እና የእውነት የእውነት እንትናም እንደዚህ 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 ነው የተጋቡ ያገቡት፣ እንደዚህ ነው እንደዚህ ነው ያገቡት፣ እነ እንትናም እንደዚህ ነው ያገቡት፣ ምክንያቱም ብር ስላላቸው እንደዚህ ስላላቸው ምናምን አሉ። እና ወጣት ስለሆነ ገንዘብ ስላለ ትዳር ይገኛል። የሆነ ነገር ስላለ በራሳችን ነገር መመካት ራሱን የቻለ በደረቅ ምድረ በዳ እንደመቀመጥ የሚገባ ምልልስ ማለት ስጋ ለባሽ በሆነ በራሳችን ጥረት የምናደርገው ምልልስ ለማምጣት መሞከር ለውጥ ውጤት የማይገኝበት ከንቱ ድካም ነው፣ እርግማን ነው። የሚገባ ምልልስ ከባድ ሆኖ ውጤት ማምጣት ስለማይቻል አሁን actually ይሄ ስለ ትዳር ምናምን ያልኳችሁ ምድራዊ ነገር ነው። እነዚህ ሁሉ ጠፊ ናቸው ታውቃላችሁ። Just እኔ መንፈሳዊ ነገር ለማስረዳት በስጋው እንድንረዳ ብዬ ነው እንጂ እግዚአብሔር ዓላማው ወልደን እንትን ብለን ምናምን ብቻ አይደለም። እግዚአብሔር መንፈሳዊ ነው አጀንዳውም ዓላማውም በእኛ ላይ እንደው በስጋዊ ትንሽ ይገባናል ብዬ ለማስረዳት ነው እንጂ የሚገባ ምልልስ ከባድ ሆኖ ውጤት የማምጣት ስለማይቻል በራስ ጥረት መደገፍ በማይገባን ፍሬ በማናፈራበት በደረቅ ስፍራ ፍሬ ስለምንፈልግ ይሄ ስህተት ነው ማለት ነው። በስጋ ለባሽ በሆነው በራሳችን ማንነትን መደገፍ ማለት ነው። ስፍራው ቀጥሎ የሚያሳየው ምንድን ነው? መፍትሄው ታዲያ መደገፍ የሚገባን በስጋ ለባሽ ሰውና በራሳችን ብቃት ሳይሆን መደገፍ የሚገባን በራሳችን ወይ ደግሞ በስጋ ለባሽ በራሳችን ሰውነት ወይ በስጋ ለባሽ በሆነ በሌላ ሰው ሳይሆን በራሱ በእግዚአብሔርና በብቃቱ ላይ እንደሆነ ነው። በጸጋው ማለት ነው። በራሱ በእግዚአብሔር ነው መታመን የሚገባን። በጸጋ በሱ የሚደገፍና የሚታመን፣ በእግዚአብሔር የሚደገፍ በእግዚአብሔር የሚታመን በውሃ ዳር እንደተተከለ ዛፍ ነው። ችግር አያጋጥመውም ሳይሆን በውሃ ዳር ምንድን ያለው ሙቀት ቢመጣም ድርቅ ቢመጣም ምንም ቢመጣ አይፈራም ይላል። ምክንያቱም ቅጠሉ እንደሚለመልም በድርቅ ዓመትም እንደማይሰጋ ፍሬውም እንደማያቋርጥ ዛፍ ይሆናል ሲል ችግር አያጋጥመው ማለት ሳይሆን ችግሩን በአሸናፊነት እንደሚያልፍና ሁልጊዜ ፍሬ እንደሚያፈራበት አቅምም እንደሚያገኝ ይነግረናል ማለት ነው። አንዳንድ ጊዜ ብዙ አገልጋዮች አገልግለው አገልግለው ፍሬ ሊያጡ ይችላሉ። አገልግለው አገልግለው ራሳቸው ሊቸገሩ ይችላሉ። በጣም ችግር ውስጥ ሊገቡ ይችላሉ። ችግር አያጋጥማቸውም ማለት ሳይሆን የሚያገለግሉ ሰዎች ነገር ግን ችግሩን በአሸናፊነት የሚያልፉበት ሁልጊዜ ፍሬ የሚያፈሩበት አቅምን እንደሚያገኙ ይነግረናል ማለት ነው። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። በሚቀጥለው ነገ ደግሞ ጌታ ቢፈቅድና ቢረዳን በራስ ማስተዋል አለመደገፍ፣ አሁን ያየነው በስጋ ለባሽ አለመደገፍ ነው። ቀጥሎ ደግሞ የምናየው በራስ ማስተዋል አለመደገፍ። መጀመሪያ በስጋ ለባሽ አየን፣ አሁን ደግሞ በራስ ማስተዋል። በፍጹም ልብ በእግዚአብሔር ታመን፣ በራስ ማስተዋል አትደገፍ፣ በመንገድህ ሁሉ እሱን እወቅ፣ እሱም ጎዳናህን ቀና ያደርጋል የሚለውን ክፍል እናያለን። ከዛ እያልን ወደ ገላትያ ሰዎች ደግሞ እንሄድና የተወሰነ ከገላትያ ሰዎች አይተን ከዛ ዮሐንስ ወንጌል ላይ ሙሴ በምድረ በዳ እባብን እንዴት እንደሰቀለ፣ ወደ ጌታ ግን ዘወር ባለ ጊዜ ምን እንደተፈጠረ፣ ከጸጋ በታች ካልሆንን ከሕግ በታች እንደምንሆን፣ በፍቅር እንዴት መኖር እንዳለብን፣ የአባት ፍቅር በሱ ውስጥ የሌለውን እና በመንፈስ እንዴት መኖር እንዳለብን ያሉትን ክፍሎች፣ በመንፈስ የምንኖር ከሆነ ደግሞ እንዴት በመንፈስ መመላለስ እንደሚገባን፣ የሚያስፈልገው ደግሞ አንድ ነገር ብቻ እንደሆነ ሉቃስ 10:38 ያለውን የሚያስፈልገው አንድ ነገር እንደሆነ፣ መልካሙን የእምነት ገድል መጋደል እንዴት እንዳለብን፣ በንስሐ ወደ እግዚአብሔር ስለመመለስ አይተን ዓለምን ኃጢአት የሚያስወግድ የዓለምን ኃጢአት ስለሚያስወግድ ክፍል ዮሐንስ 1:29 እናያለን። ኃጢአታችሁን ስለ ስሙ ተሰርዮላችኋል በሚል ርዕስም እናያለን። የእግዚአብሔር መልካምነት ለንስሐ ይመራል የሚለውን ክፍል እናይና እንጨርሳለን። የዚህን ምዕራፍ ክፍል ማለት ነው። አሁን ዛሬ የጀመርነው በጸጋ ላይ ጸጋ ተሰጥቷችኋል የሚለው እነዚህ ርዕሶች ያካትታል። ወደፊት ተከታታይ የሚቀጥለው this week የሚቀጥለው ሳምንታት የምናያቸውን ነው። አሁን ትንሽ ቀደም ቀደም ብዬ ርዕሶቹን የነገርኳችሁ። ዛሬ ያየነው በጸጋ ላይ ጸጋ ተሰጥቶናል በሚል ርዕስ ስር እንደ ሰው ስርዓትና ትምህርት ያለ ትምህርቶችን እንደ ሰው ስርዓትና ትምህርት ያሉትን አይተናል። የስጋን ነገር ማሰብ ሞት እንደሆነ አይተናል። በሰው የሚታመን ስጋ ለባሹን ክንዱ የሚያደርግ በሚል ርዕስም አይተናል። በራስ ማስተዋል አለመደገፍ ደግሞ የሚቀጥለው ሳምንት እናያለን። በሰው የሚተማመን ስጋ ለባሹንም ክንዱ የሚያደርግ ነው ያየነው መጨረሻ ላይ። እስካሁን ከተካፈልነው ውስጥሽ የቀረልሽ ነገር ካለ እድል ብሰጥሽ ደስ ይለኛል።
አዎ፣ በሰው የሚደገፍ በእርግጥ በሰው ተደግፎ እንትን ያለ ሰው የለም። ምክንያቱም በሰው የምንደገፍ ከሆነ ወይንም በሰው የታመነን የታመንናቸው ሰዎች ወይም ክዶን ሲሄዱ ነው የምንመለከተው። አንድ እሱ አለ። ሁለት ደግሞ ምንድነው በእግዚአብሔር ላይ የታመነ ሁል ጊዜ የተናገራት እግዚአብሔር ቢዘገይም ቢቆይም መፈጸሙ አይቀርም። ስለዚህ ታጋሽ መሆን ደግሞ የኛ ፋንታ ነው። በእግዚአብሔር ላይ በምንታመንበት ሰዓት ላይ እንትን በማድረግ አለበት፣ ትዕግስት ያስፈልገናል። ለምን በያኛው ቀን ወይም በዛ ሰዓት ላይ ለምን አልመጣም ብለን እንትን መሆን የለብንም። አንድ እሱ አለ። ልክ እንደና አላዘር የማን ነው ማርያም እና ማርታ አንተ ቀድመህ ብትመጣ ነው ወንድማችን ባልሞተ ነበር ሲሉ ነበረ። በእግዚአብሔር ላይ ግን ቢታመኑ ያንን እንትን አላለም። ሳኦልን ብንመለከት ሳሙኤል ከመምጣቱ በፊት ቁጣ በላዩ ላይ እንደነደደና ያ ሁሉን የእግዚአብሔርን ሕልውና እስከ ማጣት ድረስ ነው እንትን የምናደርገው እና ቶሎ ብለን የምንቆጭ ከሆነ ወይም እንትን ፈጥነን የምናደርገው ነገር ማለት ነው። እና በሰው ላይ መታመኑ አንድ እሱ ነው። አንድ ደግሞ ምሳሌ ስሰጥ ነበረው ወደ ውጭ ከወጣሁኝ ተመልሼ ስመጣ ትዳርን አላጣም የሚል ደግሞ ሰው አንስተን አዎ ትዳር አይጠፋም። ግን የትዳር መምጣቱ ወይ የትዳር አለመምጣቱ ሳይሆን ያገኛል። ግን በዛ በትዳር ወቅት ብሬን አለኝ ወይም ገንዘብ አለኝ ብሎ በተማመነ ብር ነገር ብሩ ላይ ያስገባው ወይም ያመጣት በፍቅር በመካከላቸው ነው። ሀብት ንብረት ኖሮ ፍቅር ግን ከሌለ ከንቱ ነው ይላል እግዚአብሔር ቃል ሲናገር። እና በሀብቱ ተማምኖ ነው እንጂ እችን ወደ ቤቱ ያስገባት በፍቅሩ ተማምኖ አይደለም። ስለዚህ የክርስቶስ ፍቅር ደግሞ ሳይገባው የክርስቶስን ፍቅር ደግሞ ሳይ የሌላው ፍቅር ሊያውቅ አይችልም። እና ከዚህ በፊት ሌላ ምሳሌ ስሰጥ ነበር። ምንድን ነው እራቡ ምንድን ነው? ወይም አንድ ነገር ዘና ብሎ ሲኖር የነበረው ሰው መጥቶ አሁን መቸገሩን ወይም መራቡን ወይም ህመሙን የሚያውቀው ተርቦ ያወቀ ወይም ተቸግሮ ያወቀ ነው። ስለሌላ ማንነት ሊያውቅ የሚችል እና ልክ እንደዛ ነው እንጂ ብር ስላለው ከውጭ ሀገር ሰርቶ ስለመጣ የተወሰነ ጊዜ ብር መነዘርና ሰው ትዳር ማምጣት አይደለም። ዋና ባለው ነገር ወይም እኔ ራሴ በቂ ነኝ ብሎ በራሱ መተማመን አለበት እና በእግዚአብሔር ላይ መተማመን፣ እግዚአብሔር በሰጠው ኃይሉ ላይ ጌታ አንተ ከኔ ጋር ካለ አማጣው ነገር የለም ብሎ በዚህ መተማመን ያለብን። ጌታ ኢየሱስ ክርስቶስ ይርዳን። እግዚአብሔር ይባርክ። ተባረክልን።
አሜን አሜን። እግዚአብሔር የተመሰገነ ይሁን። ክብሩን ሁሉ እግዚአብሔር ጠቅልሎ ይውሰድ። አስጀምሮን እዚህ ያደረሰን ጌታ እግዚአብሔር የተመሰገነ ይሁን። አባታችን ሆይ ብለን የዛሬ ፕሮግራማችንን እንጨርሳለን ማለት ነው። ኢየሱስ ክርስቶስ ጌታ ነው። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እግዚአብሔር የተመሰገነ ይሁን። አበራሽዬ መርቂን።
እግዚአብሔር ይባርካችሁ። ተባረኩ። ዘመናችሁ ይባረክ። በነገር ሁሉ የተባረካችሁ ለበረከት
ድምጽ
ጌታ ኢየሱስ አብዝቶ ይባርካችሁ። ተባረኩልኝ። ጌታ ዘመናችሁን ይባርክ። በውጭ ላይ መሆናችሁ እየሰማችሁ ያላችሁ እህትና ወንድሞች እግዚአብሔር አብዝቶ ይባርካችሁ። ተባረኩልኝ። እግዚአብሔር ከዚህ በላይ ደግሞ ጸጋውን ያብዛልህ። አንተም ተባረክ። ጌታ ዘመንህን ይባርክ። ተባረኩልኝ። መልካም
እግዚአብሔር ይመስገን። እሺ፣ በዚህ ትምህርት ላይ አንዳንድ ሰዎች አንዳንድ ትምህርቱ ትንሽ አዲስ የሚሆንባችሁ ካላችሁ እንዳንከታተላችሁ በቅርበት በየቀኑ እየተከታተልን ያላችሁበትን context ብንረዳ አሪፍ ነበረ። Context ኣችሁን አለመረዳታችን ከሩቅ ሆኖ መከታተል ጉዳት ሊኖረው ይችላል ብዬ አስባለሁ። አንድ ምሳሌ ልንገራችሁ። አንድ ሚሽነሪዎች አንድ ከተማ ሄደው ሲያስተምሩ ሚሽነሪዎቹ አስተምረው ከመሄዳቸው በፊት ህብረተሰቡ በጣም ንጹህ ነበር። ጽድት ያለ ነው። ቤቱን ጥበቃው በደንብ አድርጎ በንጹህ አድርጎ ይይዝ ነበር። ቤቱን፣ አካባቢውን፣ ራሱን በጣም ንጹህ። ልክ ሚሽነሪዎቹ አስተምረው ከሄዱ በኋላ ግን ቆሻሻ ሆነ ህብረተሰቡ። ሲታዩ በጣም ዝርክርክ ሆኑ፣ ቆሻሻ ሆኑ፣ በጣም መቆሸሽ ጀመሩ። ምንድን ነው እሱ? ለምንድን ነው ሚሽነሪዎቹ ሳይመጡ በፊት በጣም ንጹህ ነበራችሁ፣ አካባቢያችሁም ንጹህ ነው፣ እናንተም ንጹህ ነበራችሁ። አሁን ሚሽነሪዎቹ መጥተው ከሄዱ በኋላ ግን ቤታችሁ ንጽህናችሁን አትጠብቁም፣ አካባቢያችሁም ንጹህ አይደለም፣ ሁሉ ነገር ቆሽሻችኋል ሲሉ ምን አሏቸው? ምክንያቱም ሰይጣንን ከዚህ በኋላ ስለማንፈራው ነው አሉ። ሰይጣንን መፍራትና አለመፍራት ከንጽህና ጋር ምን አገናኘው ተብሎ ደግሞ ሌላ ጥናት ተካሄደ ማህበረሰቡ ላይ። ጥናት ሲካሄድ ለካ ማህበረሰቡ ንጽህናውን ይጠብቅ የነበረው ሰይጣን በሽታ ያመጣል በቆሻሻ ውስጥ ሆነው ብለው ሰይጣንን ስለሚፈሩት ነው። ስለዚህ ሰይጣን ቆሻሻ ነገር ውስጥ እንዳይገኝ ቆሻሻውን ያጸዱና ሰይጣንን ያርቁታል። ምክንያቱም በቆሻሻ ውስጥ በሽታ አምጥቶ ሰው ሲገልባቸው ስለሚያውቁ ሰይጣን ሰው ይገልብናል፣ እሱም በቆሻሻ ውስጥ አልፎ ነው ብለው ስለሆነ ልክ ክርስቲያን ሲሆኑ ግን ለካ የሰሙት እነሱ በደንብ ያልሰሟቸው ያልተረዱት ነገር ሰይጣንን አንፈራም ያሉት በክርስቶስ ኢየሱስ የወደድነው ነገር ስላለ ሰይጣን አንፈራም፣ ስለዚህ እንደፈለግን እንቆሽሻለን እንዳሉት እንዳንሆን በውጭ ሆናችሁ በርቀት የምትሳተፉ የምትከታተሉ ካላችሁ በኢትዮጵያ ሰዓት አቆጣጠር ከምሽቱ 4 ሰዓት ጀምሮ ጌታ በረዳንና ባገዘን በጸጋው በበዛልን መጠን እንከታተላለን። ምናልባት አልናቀውም እንዴት ነው ካላችሁ በስልክ ቁጥር ደውላችሁ ኢትዮጵያ ያላችሁ ሰዎች ውጭም ያላችሁ +251 +251 911 74 47 78 ደውላችሁ ወይ ደግሞ text አድርጉልኝ ወይ ዋትሳፕ ላይም text ብታደርጉልኝ በቴሌግራም ብቻ ባላ social media በምትጠቀሙት በማንኛውም ቴሌግራም፣ ኢንስታግራም፣ ፌስቡክ፣ ቲክቶክ እንደውም ቲክቶካችን 43,500 something ሰው ቅድም ሲደርስ አይቼ ነበር ከመግባቴ በፊትና ሁሉም ቦታ ታገኙናላችሁ። እግዚአብሔር እየረዳን ጸጋውን እያበዛልን እዚህ ደርሰናል። ክብሩን ደግሞ እሱ ጠቅልሎ ይውሰድ። ሁሉ ለክብሩ ለስሙ ይሁን። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ሰላማችሁ ይብዛ። ጌታ ጸጋውን ያብዛላችሁ። በነገር ሁሉ ተከናወኑ። ጌታ በነገር ሁሉ ባርኮ ባርኮ ለበረከት ያርጋችሁ። እግዚአብሔር ይባርካችሁ። በምድራዊም በሰማያዊም በረከት እግዚአብሔር ባርኮ ለበረከት ያርጋችሁ። ሰላማችሁ ይብዛ። መንገዳችሁን፣ ህይወታችሁን፣ ኑሯችሁን እግዚአብሔር ያቅናላችሁ። ተከናወኑ። በኢየሱስ ስም ባረኳችሁ። ተባረኩልኝ።